ብዙዎቻችን አሁን በወንጌል ውስጥ ዋጋ የምንከፍለው በወንጌል ስም ነው እንጂ ስለ ወንጌል አይደለም። ብዙዎቻችን ዋጋ የምንከፍለው፣ በደንብ ስሙ። ብዙዎቻችን ወንጌል እናገለግልናለን፣ ግን የምንከፍላቸው ዋጋዎች፣ የምንከፍላቸው ነገሮች በወንጌል ስም ነው እንጂ ስለ ወንጌል አይደለም። በወንጌል ስም ይመስለናል። በራሳችን ሄደን ተባልተን ተናክሰን የሆነ ነገር ስንሆን ልክ ለወንጌል ዋጋ እንደከፈለ ሆነ እናስመስላለን እንጂ በወንጌል ስም እንጂ ስለ ወንጌል ዋጋን የማንከፍል ብዙ ሰዎች። ስለዚህ አሁን ምንድን ነው ሰው በወንጌል ስም እና ስለ ወንጌል፣ ለምሳሌ እግዚአብሔር ሂድ ሳይል መስጊድ ገብተህ ገና ኢየሱስ ስትል ቢቀልቡ አሁን አንተን ማለት ነው ምንም አልተናገርክ፣ አልመሰከርክ፣ ሞትክ። አሁን እዚህ ሀገር እኔ ሄጄ ውስጥ ገብቼ የሆነ ነገር ገና ምንም ሳላወራ ማለት ነው፣ ገና ምንም ሳላወራ ቢቀልቡኝ ገብቼ እነሱ ቦታ ላይ ብሞት በወንጌል ስም ዋጋ ከፈልኩ እንጂ ስለ ወንጌል አይደለም ዋጋ የከፈልኩ። ስለዚህ ምንድነው እንዴት ነበር የሚያደርጉት? ባለንበት ዘመን ለምሳሌ አንድ ቤተ እምነት ውስጥ ገብቶ ማውራት ትክክል አይደለም። ምክንያቱም ሕጉም ምን አያደርጋችሁ አይደግፋችሁ። ወንጌልን እያገለገልን፣ ወንጌልን አንድ ሰው 24 ሰዓት እያገለገለ ለእግዚአብሔር ተለይቶ ሌላ የገቢ ምንጭ ከሌለው እግዚአብሔር የሰዎችን ልብ በማንሳት በነዛ ሰው ውስጥ የራሳችሁን፣ እውነት ነው ሹራብም ይሰራበታል። በነዛ ሰዎች ውስጥ እግዚአብሔር የልብ መነሳሳት ያደርግና እነዛ የምታገለግሏቸው ሰዎች ጠይቀን አስጨንቀን ብቻ ሳይሆን እግዚአብሔር በምታገለግሏቸው ሰዎች ልብ ውስጥ ምን ያደርጋል? ያሳስባቸውና እነርሱ መልካምነታቸውን ይገልጡልናል ወይም ይገልጡላቸው ለአገልጋዮች ማለት ነው። ስለዚህ ምንድን ነው እኛ ስናገለግል እየጓጓን እገሌን 3 ቀን አገልግዬ አራተኛው ቀን ላይ እንደዚህ አገኝበታለሁ ብለን ሳናስብ በግ የሚያሰማራ በበጉ መደለብ ስለማይጎመጅ ማለት ነው። ለምሳሌ በግ ሲደልብ ለምሳሌ ጥሩ መኪና ያለው፣ ጥሩ ቁልፍ መኪና ይዛ የምትመጣ ሴት፣ ጥሩ መኪና ያላት ሴትና ኮስመን ብላ የምትመጣን አንዲት ባልቴትን church ውስጥ በምን ያክል እንክብካቤ፣ በምን ያክል motive ነው የምናየው? ምን እያልን ነው ወዳጄ? አገልጋይ በሚያጓጓ በግ አይጎመጅም እያልን ነው። አገልጋይ በሚያጓጓ በግ ምን አይሆንም? አይጎመጅም። ለክፉ ቀን ብለን የምናስቀምጣቸው ሰዎች ከእኔ ህይወት ከራሴም ህይወት እነግራችኋለሁ። በጣም ለረጅም ጊዜ ዋጋ የከፈልኩበት፣ ይኸው ራሴን አጋፍጬ ልስጣችሁ። በጣም ዋጋ የከፈልኩበት እገሌ በአጠገቤ ሊቆም ይችላል ብዬ ባሰብኩበት ብዙ ሰዎች ጀርባቸውን የሰጡበት ቦታ ነበረ። እግዚአብሔር ግን ለረጅም ጊዜ ካዘንኩ በኋላ ራሱ እግዚአብሔር እኔን በሁለት እጥፍ ያስደነቀበት ዘመን ነበር፣ ያስደነቀበት ጊዜ ነበር። ስሙ ይባረክ። ስለዚህ ይሄ እገሌ እገሌን ለእንትን እገሌን ለእንትን ብለን አቆይተን ምንም ምን ሳንል የዛን ቀን ቀርበን የሆነ ነገር ብንላቸው አይችሉም። የምሬ ነው የምላችሁ። ለምን? እግዚአብሔር በማታውቁት ሰው በኩል ስጦታችሁን ይልክላችኋል። በማታውቁት ሰው በኩል እግዚአብሔር በረከትን ያስታቅፋችኋል። ባሰባችሁበት ዓመት ላይ ሳይሆን ባሰበበት ዓመት ላይ ምን ያደርግላችኋል? ልጆች ይሰጧችኋል። እግዚአብሔር አምላክ ማህፀኔ ተዘግቷል፣ እንዲህ ሆኛለሁ፣ ዶክተር ጋር ልሂድ፣ ዶክተር ጋር ባልሄድሽበት ጊዜ፣ ዝም ባልሽበት ጊዜ ብላቴና ይሰጥሻል። አሜን ሃሌሉያ። ስለዚህ ወዳጆቼ ከሰው expect በማናደርገው ጉዳይ የእሱ እጅ፣ ከሰው expect በማናደርገው ጉዳይ የእግዚአብሔር እጅ ሲገለጥ divine intervention ይባላል። መለኮታዊ ጣልቃ ገብነት የሚባለው ያ ነው። ከሰው እጅ በማንጠብቀው፣ ከሰው expect በማናደርገው ጉዳይ የእግዚአብሔር እጅ፣ የእግዚአብሔር ታምራት ሲገለጥ ስሙ ምን ይባላል? Divine intervention or divine visitation ማለት ያ ነው። መለኮታዊ ጉብኝት፣ መለኮታዊ ጣልቃ ገብነት የሚፈጸመው በዛ ላይ ነው ማለት ነው። አሜን።
ፓስተርዬ በቃ በጣም ከጎን የሆኑ ጉዳት ላይ ስላለው ነው። በቃ የመጨረሻ በቃ ከአቅሜ በላይ ነው። ከአቅሜ በላይ ስለሆነ ነው። ጸልዩልኝ። በጣም አደጋ ውስጥ ነኝ። ይማራሉ ግን በቃ ከአቅም በላይ ሆኖብኛል ሁሉም ነገር። ህይወት በጣም ከብዶኛል። ራሴን አጠፋለሁ።
አይዞሽ።
ልጆቼ እያሳዘኑኝ ነው እንጂ ባልኖር ራሱ ደስ ይለኛል።
አይዞሽ፣ በፍጹም እንደዚህ አትበይ። እግዚአብሔር አምላክ መልካም አምላክ ነው። የምሬ ነው የምልሽ። ዛሬ ያወራሻትን በታሪክ ከሳምንት በኋላ ታወሪያታለሽ። እግዚአብሔር አምላክ ታሪክን የሚቀይር፣ እስከ ሞት ድረስ የሄዱ፣ በሞትና በእነርሱ መካከል አንድ እርምጃ እንኳ ቀርቶ እግዚአብሔር መሀል ላይ ጣልቃ ገብቶ የሚምርና ተስፋን የሚቀጥል አምላክ ነው። ለዛ ነው መጽሐፍ ቅዱስ ሲናገር ምን ይላል? አንተ ይላል የመኖሪያ መንገዶች ሁሉ አዳሽ ሰባራውን ጠጋኝ ነህ ይላል።
ስለዚህ የመኖሪያ መንገድ አዳሽ እርሱ ነው። ሰባራም ጠጋኝ እርሱ ነው። በህይወታችን ላይ ተስፋን የሚቀጥል እርሱ ነው። ምሕረትን የሚያበዛልን እርሱ ነው እና በአንዳች አትጨነቅ። እኛም በጣም ብዙ ጊዜ እንደዚህ ሞታችንን የተመኘንበት ብዙ ጊዜ ነበር።
ተቀበሉ ሲባል ጌታን ያገኛችሁ ሰዎች፣ በጌታ ቤት የሆናችሁ፣ ወንድማችን እንዳልክ ጋርም ከዚህ በፊት አጋጥሞኛል። የምታሾፉ ሰዎች በየቤቱ እየሄዳችሁ intention ኣችሁ መልካም አይመስለኝም። ዛሬ አይቻችሁ ነገም እንደዚህ የምትሉ፣ በውስጥ ደግሞ እኔን ሌላ የምታወሩኝ ሰዎች አላችሁና እናንተ እኛን ለእንደዚህ አይነት ስህተት ትዳርጉናላችሁ። መዝሙር በቃ እየዘመሩ ነው ምናምን፣ አሁንም እነዚህም ሊያሾፉ ነው የሚል ውስጣችን ትከታላችሁ፣ እኛን ታሳስታላችሁ። ስለዚህ አቁሙ ባካችሁ። ቀልድ አይደለም እዚህ የሚሰራው፣ የሰው ነፍስ ነው የሚድነው። ስለዚህ አትቀልዱ። ይህን በጌታ ፍቅር ልለምናችሁ፣ በቃ አትቀልዱ እባካችሁ። እኛንም እያሰናከላችሁ ነው እና በዚህ አትቀልዱ፣ በኢየሱስ አትቀልዱ፣ በሚድን ነፍስ አትቀልዱ። ይህን በጌታ ፍቅር ስለ ክርስቲያን የሆናችሁ ወንድም እህቶቼ እጠይቃለሁ። ዲቦ ተባረኪ፣ እህቴም ተባረኪ። በውስጥ እኔንም በደንብ follow አርጊኝ፣ በደንብ እናወራለን። ከልብ ደግሞ እኔም ይቅርታ ጠይቃለሁ። ተባረኪልን፣ እንወድሻለን በክርስቶስ ፍቅር። ይሄ ወንጌል ነው። አሁን ያያችሁት ራሱ ወንጌል ነው። በቃ የወንድማማቾች መዋደድ፣ እርስ በርስ መደጋገፍ። እዚህ ውስጥ ደግሞ እኔ ስላለው በጣም ነው ደስ የሚለኝ፣ በጣም ነው ደስ የሚለኝ። የሚያጽናኑኝ በእግዚአብሔር ቃል ነው እና በጣም ደስ የሚል፣ ምንም ከሱ በላይ በቃ ምንም አይነት ችግር ቢመጣ እንኳን የሚያልፍ የእግዚአብሔር ቃል አለና ሁሌ የሚያጽናና በቃ እንደዚህ አይነት ወንድም እህቶች ስላለን ደስ ይለናል። ሌሎችም ደግሞ ጌታን መቀበል የምትፈልጉ ካላችሁ ከትምህርቱ በኋላም አለን። በውስጥም ደግሞ እዚህ መምጣት አልችልም የምትሉ ልናገኛችሁ ደስ ይለናል፣ ደስ ይለናል። ከእናንተ የሚበልጥብን የለም። እናንተ እንድትድኑ ነው የእኛም የልብ ደስታ። እናንተ ስትድኑ ደግሞ ዓለም ላይ ትደሰታላችሁ ከምትሉት ከሁሉ ነገር በላይ ደስ ይለናል እና ያው ቃል እንደገባሁት ቪዲዮን ላሳይ። ቪዲዮን ሳሳይ ግን copy link እያደረጋችሁ ቢያንስ 15 ሺህ ምናምን ድረስ አስኪዱት፣ ድንገት እንዳይዘጋ። Fact check ልኮልኛል። ሌሎች ያመለጣቸው ሰዎች ደግሞ እንዲያዩ በሱ በኩል አድርጋችሁ ዩቲዩብም አለው፣ subscribe አድርጉ፣ page ኡንም follow አድርጉና በጣም የሚጠቅም፣ even እኔ እንዳልክን ያወቅኩት በደንብ እሱ በሚ post ው እንዳልክ ወንድሜን በቃ እኔ ድሮ አላውቀውም እንዳልክን፣ ኢየሱስ ኢየሱስ ሲል ግን ያገኘሁት Fact Check በሚለቀው ቪዲዮ ነው። እንዳልክን እኔ ያወቅኩት በኢየሱስ ነው። So follow አድርጉት። በጣም የሚጠቅም፣ በጣም የሚጠቅም ነው። ዲቦራ ጋርም አለ። ዲቦራም post አድርገዋለች። ዲቦንም ገብታችሁ ማየት ትችላላችሁ። ዩቲዩቡን ደግሞ subscribe አድርጉ፣ subscribe አድርጉ። ተባረኩ። እሺ፣ ትንሽ ግን ብቆይ ቅዱሴ ላሳያቸው ወይስ አንድ 20 ደቂቃ እንውሰድ? እሺ፣ ላሳይ ካልክ እሺ። እሺ፣ bio ላይ አለ፣ follow አድርጉት። Fact Check ን እዚህ ያሉት ወገኖችንም follow አድርጓቸው፣ ቅዱሴንም follow አድርጉት። ጌታ ይደገም ወይ ይደገም። 100,000 copy link አስገቡና እደግምላቸዋለሁ። እሺ፣ ትንሽ tap tap አድርጉት። ቪዲዮ ረጅም ሰዓት ስላሳየው እንዳይቋረጥ። ልከፍት የነበረው መዝሙር ነበር፣ ግን ወንድም የዘመረው ራሱን። ስለዚህ I think ቅዱሴ ከተዘጋጀ ወደ አንተ መመለስ እችላለሁ።
Fact Check ላይ ቪዲዮን ብታዩት አይሻልም? ትምህርቱን ብንጀምር ምን ይመስላችኋል?
Yeah፣ ትምህርቱን እንጀምርና ከዛ በኋላ ደግሞ እናመልካለን።
የእናንተም ትምህርት ማታ ስላለ አይደለ?
የእኛ ማታ 3 ሰዓት ላይ ነው በኢትዮጵያ አቆጣጠር። ትምህርቱን እንጀምር። በጣም ከእግዚአብሔር ቃል የሚበልጥ ምን አለ? ደስ የሚለን ጨርሰው በሱ ነው እና ተባረክልን ቅዱስ።
እሰይ። Okay፣ እስቲ ትምህርቱን ጀምር የምትሉ አንዳንድ ቁጥር፣ ያው ባትሉም ጀምራለሁ፣ ግን እስቲ አንዳንድ ቁጥር ትምህርቱን እየተማረ ያለ ሰው እና ቪዲዮ ምናምን ወሬ ሊያይ የመጣ ሰው ቀስ ብሎ ይወጣል። ትምህርቱ የምትማሩ አንዳንድ ቁጥር ላይ።
የሚመጣውም የሚሄደውም ብዙ ነበር ይላል መጽሐፍ። 47 ሰው ያለው 50 በቃ ተባረኩ። 100 ምናምን ሰው አንዳንድ ቁጥር አይቻሉ። ተባረኩ። ጌታ ኢየሱስ ክርስቶስ ይባርካችሁ። ስሙ የተባረከ ይሁን እግዚአብሔር። ስለዚህ ትላንት እንዴት ነው ያወራነው የተማማርነው? ለምሳሌ ወንጌልን እንዴት እናገልግል በሚል የመጀመሪያው ያነሳነው። ትላንት ላልነበራችሁ ደግሞ ትላንትም የነበራችሁ ደግሞ revise ለማድረግ ወይም ክለሳ ለመስጠት ያክል ለማስታወስ ያክል ወንጌል እንዴት ነው የምንሰብከው ብለን አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 11 ላይ ያለውን የእግዚአብሔርን ቃል አንስተን እያወራን የነበር ነው። እንግዲህ ቃሉም እንደሚናገር እንግዲህ ታማኝ አድርጎ ለወንጌል እንደሾመው ጌታ ኢየሱስ እንግዲህ ጳውሎስን እንዴት አድርጎ እንደሾመው፣ ከዛም በኋላ ደግሞ በአገልግሎት ውስጥ ደግሞ ኃጢአተኞችን ሊያድን ክርስቶስ ኢየሱስ መጣ የሚለው ቃል የታመነ ነው፣ ደግሞ ሁሉ እንዲቀበሉት የተገባ ነው ብሎ ደግሞ በደንብ አድርጎ ይናገራል። እና ወንጌል ወይም አገልግሎት በራሱ ምንድን ነው ሲባል ታማኝ አድርጎ መቆጠር እንጂ ታማኝ ሆነን አግኝቶን አይደለም። ግን ቆጠረን፣ በቃ ታማኝ ናቸው ብሎ አምኖ የሰጠን ወንጌል እንጂ እኛ ታምነን ስለተገኘን እንዳልሆነ መጽሐፍ ቅዱሱ በደንብ አድርጎ ይናገራል። ሌላው ደግሞ ወንጌል ተጠብቆ እንዲኖር፣ ወንጌል በራሱ አሸናፊ ሆኖ እንዲቀጥል የሚያደርገው የሰው ጥበብ፣ የሰው ስሜታዊ ንግግር፣ የሰው ባህል፣ የሰው ወግ፣ የሰው ጥበቦች ሳይሆን ወዳጆቼ እየተነገረ ያለው ትላንት የሚያወራ ነው ምንድን ነው ሲባል ወንጌል ተጠብቆ እንዲኖር ራሱ መመከቻው ወንጌል ነው ነው ያለው። ስለዚህ ወንጌልን በስሜት፣ ወንጌልን በሰው ጥበብ፣ ወንጌልን በሰው አቅም ልናስቆመው አንችልም። ማለት እንዲቆም እንዲጸና ማድረግ አንችልም። እንድንመክተው የሚያስችለው በወንጌል ራሱ ወንጌል ራሱን ችሎ የሚቆም። አንዳንድ ሰው ወንጌልን ያቆመ የሚመስለው ሰው አለ። ወንጌል ሰዎችን አቁሞ እንጂ ሰዎች ወንጌልን አቁመውት አይደለም። እኛም ወንጌልን እንሰብካለን። ወንጌል ደግሞ ሕይወት ለዋጭ ስለሆነ እየተቃጠለ እየጠፋ ብዙ ወንጌል የሰበኩ ሰዎችም እየሞቱ ዋጋ እየከፈሉ እየተሰቀሉ ተዘቅዝቀው የተገረፉ በአንበሳ ጉድጓድ የተጣሉ በዘይት የተቀቀሉ በመጋዝ የተተረተሩ ብዙ አገልግለው ወንጌል ግን ዛሬም አሸንፎ እየቀጠለ ነው። ስለዚህ ወንጌል እንዲቀጥል ወንጌልን መመከቻው ራሱ ወንጌል ነው ብለን በደንብ አድርገን ትላንት አውርተናል። ሌላው መንፈሳዊ ነገር ከመንፈሳዊ ነገር ጋር አስተያይተን ወይም አነጻጽረን እንድንናገር የእግዚአብሔርን ቃል ደግሞ እንደዛ በደንብ አድርጎ ይነግረናል። ለምሳሌ ጳውሎስ በቆሮንቶስ መጽሐፍ ላይ መንፈሳዊ ነገር ከመንፈሳዊ ነገር ጋር እያስተያየን ያለና መንፈስ በሚያስተምረን ቃል እንናገራለን። ስለዚህ መንፈሳዊ ነገር ከመንፈሳዊ ነገር ጋር አስተያይተን የምናገለግለው መንፈስ የሆነ ጌታ ነው የምናገለግለው። መንፈሳዊም የሆነ ደግሞ ምንድን ነው አገልግሎት ነው የምናገለግለው። ምክንያቱም በአንደኛ ቆሮንቶስ ምዕራፍ 3 ላይ እንደሚናገር ጌታ እግዚአብሔር እንግዲህ አዲስን የአገልግሎት እንደሰጠ ከሞት አገልግሎት ዋጅቶ ወደ ሕይወት መንፈስ ሕግ አስገብቶን ደግሞ የኩነኔ አገልግሎት ሳይሆን የመንፈስ አገልግሎት ወይም የሕይወት አገልግሎት እግዚአብሔር አምላክ እንደሰጠን በደንብ አድርገን ተናግረናል። ከዛ ደግሞ ጳውሎስ ወንጌሉን ሲናገር revise ነው እያረኩ ያለው ቶሎ ቶሎ። ወንጌሉን ሲናገር ለምሳሌ በሮሜ ምዕራፍ 16 ቁጥር 25 ላይ ያለውን ቃል ትላንት አላነበብኩትም፣ ዛሬ ላንብብላችሁ። ሮሜ 16 ቁጥር 25ን ወዳጆቼ comment ላይ ላሉ ሰዎች ብታወጡ ደስ ይለኛል። ሮሜ ምዕራፍ 16 ቁጥር 25 እንዲህ ይላል። እንግዲህ ይላል፣ እንግዲህ እንደ ወንጌሌ ስለ ኢየሱስ ክርስቶስም እንደተሰበከ ከዘላለም ዘመንም የተሰወረው አሁን ግን የታየው በነቢያትም መጻሕፍት የዘላለም እግዚአብሔር እንዳዘዘ ለእምነት መታዘዝ ይሆን ዘንድ ለአሕዛብ ሁሉ የታወቀው ምስጢር እንደተገለጠ፣ ከዛስ በኋላ እንደተገለጠ መጠን ሊያበረታችሁ ለሚችለው ብቻውን ጥበብ ላለው ለእግዚአብሔር በኢየሱስ ክርስቶስ እስከ ዘላለም ድረስ ክብር ይሁን ይላል። አሜን። ስለዚህ እዚህ ጋር የተናገረ ያለው እንግዲህ እንደ ወንጌሌ አለ። ወንጌል ሲል እንግዲህ የተለየ የራሱ ወንጌል ሳይሆን ለራሱ ብቻ የተገለጠ ለሌላ ሰው እንዳይደርስ የተደረገ ሳይሆን ለጳውሎስ በሁኔታው ላይ ተገልጦ ነገር ግን ለአሕዛብ ሐዋርያ እንዳደረገው ጳውሎስ በደንብ አድርጎ ይናገራል። ጳውሎስ በየትኛው መልእክቱ ላይ ካያችሁ ከእግዚአብሔር መጠራቱን ደግሞም ጌታ ኢየሱስ ክርስቶስ ሐዋርያ ማድረጉን፣ ሌሎችም መጽሐፍት ላይ ደግሞ ካያችሁ ጳውሎስ የጻፋቸው መልእክት ራሱ እንደጻፈው ለማሳወቅ በፊልጵስዩስ መጽሐፍም በገላትያም ላይ ስትመለከቱ እነኚህ የጻፍኳቸው መልእክቶቼ በእጄ ለጻፍኳቸው ስለ ኢየሱስ ክርስቶስም እንደተሰበከ የራሱ ወንጌል አይደለም ያለው፣ በእርሱ ሁኔታ የተገለጠው ኢየሱስ ነው እንጂ ከዘላለም ዘመንም የተሰወረው። ስለዚህ ወንጌል አንዳንድ ሰው ወንጌል አዲስ ኪዳን ላይ የጀመረ የሚመስለው ሰው አለ። ወንጌል ክርስቶስ ኢየሱስ መጥቶ ሲሞት ምናምን የሚመስለው ሰው አለ። ወንጌል አብርሃም ጋር ተሰብኳል። ወንጌል አዳም ጋር ተሰብኳል። ወንጌል ዓለምና ሰማይና ምድር ከመፈጠሩ በፊት ዓለምም ሳይፈጠር ወንጌል ተሰብኳል፣ ተነግሯል። What does it mean? ተሰብኳል ማለት በእግዚአብሔር ልብ ውስጥ የነበረ የእግዚአብሔር ሐሳብ ነው። ወንጌል አይደል? የምስራች ነው። ለእኛ በልጁ በክርስቶስ ኢየሱስ ሊገልጥ ያስቀመጠው ከዘላለም ዘመናት በፊት ተሰውሮ ከፍጥረት ተሰውሮ ማንም ሳያየው የተቀመጠ እግዚአብሔር ለሚወዳቸው ዓይን ያላየው ጆሮ ያልሰማው በእጅም ያልተዳሰሰ እግዚአብሔር ግን ለሚወዱት ምን ያደረገው ያስቀመጠው የምስራች ነው። ስለዚህ ሰው ኢየሱስን ከሰበከ የምስራች ነው። ሰው ማርያምን ከሰበከ፣ መላእክትን ከሰበከ፣ ቅዱሳን የሚባሉ ሰዎችን ሰብኮ ኢየሱስን mention ሳያደርግ ካቆመ ወንጌል አይባልም። ምክንያቱም የምስራች አብሳሪዎቹን ሰብከን ወንጌል ማለት አንችልም። ወንጌል ራሱ የምስራቹ ኢየሱስ ነው። ጳውሎስ ቢመጣ ኢየሱስ ሳይመጣ ጳውሎስ ቢመጣ የምስራች ሊሆን አይችልም። ማንም ጌታ ኢየሱስ ክርስቶስ መጥቶ ባይሞት፣ ዋጋ ባይከፍል፣ ወደ ዘላለም ሕይወት ባያመጣን ማንም ሰው ለእኛ የምስራች ሆኖ መነገርም አይችልም። አይታችኋል። ለዛ ነው መጽሐፍ ቅዱስ ሲናገር የአብርሃም ተስፋው ክርስቶስ ኢየሱስ ነው። የኖህ መርከቡ ክርስቶስ ኢየሱስ ነው። የያዕቆብ መሰላል ክርስቶስ ኢየሱስ ነው። የአሮን በትር ክርስቶስ ኢየሱስ ነው። እያንዳንዱን በብሉይ ኪዳን ውስጥ የተገለጡ የመጽሐፍ ቅዱስ ክፍሎችን ካያችሁ typologically የተጻፉ በምሳሌያዊነት በጥላነት ለሚመጣው አካል ለኢየሱስ ክርስቶስ አስቀድመው የተነገሩ የተጻፉ እንጂ ሰዎቹን ለማድመቅ የተጻፈ አይደለም። ስለዚህ አብርሃምን ሰብከን ብናቆም ወንጌል አይደለም። ምክንያቱም አብርሃም ራሱ ሕይወትን የሚያገኘው፣ አብርሃም የተጠራው፣ አብርሃም የሚኖረው፣ አብርሃም የተባረከው፣ በመጪውም ዘመን ደግሞ ሕይወትን ወይም የዘላለም ርስትን የሚካፈለው የተስፋው ዘር በሆነው ጌታ ጸባዖት ዘርን ባያስቀር ኖሮ ተብሎ በተጻፈለት በልጁ በኢየሱስ ክርስቶስ በማመን እንጂ አብርሃም ብቻውን ቢሆን ኖሮ የምስራች መሆን አይችልም። ስለዚህ ፍጥረትን አትስበኩ፣ ሰውን አትስበኩ፣ ለእገሌ ቀን እንደዚህ አድርጋችሁ አትመድቡ፣ ለእገሌ እንደዚህ ብላችሁ አትስገዱ፣ መዝሙርን አትቀኙ ስንል የምስራቹ አንድ ብቻ ነው፣ እርሱም የናዝሬቱ ጌታ ኢየሱስ ክርስቶስ ነው ብለን ነው እያወራን ያለን። ጌታ ኢየሱስ ስሙ የተባረከ ይሁን። ስለዚህ ወንጌል በነፍሳችን ውስጥ መተከል ያለበት መቆየት ያለበት ነገር ነው። ወንጌል ሰው አይምሮ ውስጥ የተሞላውን፣ ነፍስ ውስጥ የተሞላውን፣ ከመንፈሱም ተርፎ ደግሞ በሕይወቱ ላይ የሚገለጥ የሕይወት ስርዓት እንጂ ወንጌል በ information በተለያዩ ነገሮች የምንሰብከው አይደለም። ሌላው የተናገርነው ነገር ምንድነው? ወንጌልን እንዴት እንስበክ በሚለው ውስጥ ወንጌል የሰው ጥበብ፣ ወንጌል የሰው ታክኒክ፣ ወንጌል የሰው ቴክኒክ፣ ወንጌል የሰው ታክቲክ አያስፈልገውም። ለምን ሲባል ወንጌል ራሱ አቅም ያለው ጉልበት ያለው ሰውን መለወጥ የሚችል ነው። እኛ ብዙውን ጊዜ የሚገርማችሁ ነገር ብዙውን ጊዜ ማለት ነው ብዙ ያልነገርናቸው ሰዎች እግዚአብሔር በራእይም ሊሆን ይችላል፣ በህልምም ሊሆን ይችላል አብርቶላቸው ወደ ወንጌል የመጡ ብዙ ወንጌሉ ራሱ የሚያቅፋቸው ብዙ ሰዎች ስላሉ ወንጌሉን እንዲቀበሉ የሰውን ጥበብና የሰውን ማስተዋል ቴክኒክና ታክቲካችንን ከጨመርን በወንጌል የሚገለጠው ደግሞ የእግዚአብሔር መንፈስ ወይም መንፈስ ቅዱስ ስለሆነ ወዳጆቼ በመጨረሻው ዘመን ወይም ባለንበት በዚህ የጸጋ ዘመን ወንጌልን የሚሰብከው መንፈስ ቅዱስ ብቻ ነው። What does it mean? ሰው አይሰብክም እያልኩ ነው? አይደለም። ኢየሱስ ክርስቶስ ጌታ ነው ብሎ ሊናገር የሚችለው ማን ነው ሲባል መንፈስ ቅዱስ ነው። ለዛ ነው መጽሐፍ ቅዱስ ሲናገር ማንም በመንፈስ ቅዱስ እስካልሆነ ድረስ ኢየሱስ ጌታ ነው ሊል እንዳይችል ተረድቻለሁ። What does it mean? ኢየሱስ ጌታ ነው፣ ሃሌሉያ፣ እሱን ነው? No, no, no። ጌትነቱ ገብቶት ኢየሱስ ጌታ ነው የሚለውን የሮሜ ምዕራፍ 10 ላይ ያለውን ቃል የግሪኩ የሰባው ሊቃናት መጽሐፍ ሲፈታው ኢየሱስ ጌታ እንደሆነ በአፍህ ብትመሰክር የሚለውን ጌታ የሚለውን ኤሎሂም ነው የሚለው። ኤሎሂም judges and lords። ኢየሱስ ጌታ ነው ስንል የሆነ lord ብቻ የሆነ ገዢ አስተዳዳሪ ብቻ ሳይሆን ኢየሱስ ምንድን ነው? ከአብ ጋር የሚተካከል ከመንፈስ ቅዱስ ጋር የሚተካከል ሰማይና ምድርን ወደ መፈጠር ያመጣ እርሱ ከስላሴ አካል አንዱ አካል የሆነ ጌታ፣ ገዢ፣ ፈጣሪ አምላክ ነው እያለ ነው። Convict የምናደርገው በልባችን እርግጠኛ ሆነን በአፋችን ደግሞ confess የምናደርገው የምናውጀው ኢየሱስ ጌታ ነው ስንል የፍጥረት አስተዳዳሪ ከአብ ጋር የነበረ ከመንፈስ ቅዱስ ጋር የነበረ የሚኖር ያለ ደግሞም የሚኖር ነው። ስለዚህ በዕብራውያን መጽሐፍ ምዕራፍ 1 ላይ ካያችሁ ለአባቶቻችን በብዙ አይነት በልዩ ልዩ፣ እስቲ አውጥቼ ላንብበው። እሱ ዕብራውያን 1 እናንብብ። Okay፣ ዕብራውያን 1 እንዲህ ይላል ወዳጆቼ፣ ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ። Okay፣ ከጥንት ጀምሮ እግዚአብሔር እየተናገረ ነው። በነማ? በነቢያቱ እየተናገረ ነው። በተለያዩ የእግዚአብሔር ሰዎች እግዚአብሔር እየተናገረ ነው። ከዛስ? ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ። ወዳጄ፣ በብሉይ ኪዳን እግዚአብሔር በብዙ ነገር ተናግሯል። በብዙ ድንቅና ተአምራቶች ተናግሯል። የሚገርም ነገር ቅርፊቱን አንሳፎ ብረቱን አስጥሞ እግዚአብሔር አምላክ ብዙ ነገር፣ ብረቱን አንሳፎ ቅርፊቱን አስጥሞ እግዚአብሔር አምላክ ብዙ ነገር አድርጓል። ፀሐይን አቁሟል በነ ኢያሱ ዘመን ወዳጄ። እነ ኤልያስ ዝናብ አስቆመዋል ወዳጆቼ። ሰማይ ከፍተዋል፣ ዘግተዋል። እነ ሙሴ ባህርን ከፍለዋል። ይሄ ሁሉ ሆኖ ለነ በለዓም በአህያ እግዚአብሔር አምላክ ተናግሯል። ይሄ ሁሉ ሆኖ ሰማይን ሊከፍት የቻለ የማንም አገልግሎት የለም። ስለዚህ ይሄ ሁሉ የተነገረው ነገር መሲሁ እንደሚመጣ፣ እንደሚቤዥ፣ እንደሚያድን፣ የህይወትን መስመር፣ የህይወትን መንገድ፣ ህይወት የሆነው ጌታ ኢየሱስ ክርስቶስ እስኪመጣ መጽሐፍ ቅዱስ ሲናገር የጽድቅ ፀሐይ ለእናንተ ትወጣላችኋለች ይላል ሚልክያስ መጽሐፍ ላይ ማለት ነው አደለ? የጽድቅ ፀሐይ ለእናንተ ትወጣላችኋለች፣ ፈውስንም በክንፎቿ ይዛለች ይላል። ይሄ ደግሞ ስለ ጌታ ስለ ኢየሱስ ክርስቶስ ነው። የጽድቅ ፀሐያችን፣ ፀሐይ ጽድቅ የምንለው ጌታ ኢየሱስ ክርስቶስ ነው። ፈውስን ደግሞ ይላል በክንፎቹ ስር። ፈውሱ ደግሞ የስጋ ፈውስ ብቻ አይደለም። በኤልያስ የስጋ ፈውስ ልትፈውስ ትችላለህ። በኤልሳ የስጋ ፈውስ ልትፈውስ ትችላለህ። በነ ሙሴ ልትፈውስ፣ በነ ዳዊት ልትፈውስ ትችላለህ። ጉዳዩ ምንድን ነው ሲባል ይሄ የጽድቅ ፀሐይ ነው። የጽድቅ ፀሐይ ምንድን ነው? ጽድቅ የለም፣ ጨልሟል። ማንም በጽድቅ የህይወት ስርዓት ውስጥ መመላለስ አልቻለም። ሰው ሁሉ ከህግ በታች ተዘግቷል፣ አፍም ይዘጋ ዘንድ ይላል ሮሜ ምዕራፍ 3 ቁጥር 20። ስለዚህ ማንም መጽደቅ ስላልቻለ፣ በእግዚአብሔር ፊት የጽድቅን ህይወት function አድርጎ በእግዚአብሔር ፊት መመላለስ ስላልቻለ፣ ራሱ እግዚአብሔር የጽድቅ ፀሐይ የሆነው፣ ፈውስንም በክንፎቹ ስር የያዘው፣ Jehovah Jireh ተብሎ በእስራኤላውያን ዘንድ የሚጠራው ፈዋሹ እግዚአብሔር ሰው፣ ፍጹም ሰው ፍጹም አምላክ ሆኖ ጌታ ኢየሱስ ክርስቶስ በመካከላችን ተገኝቷል። ስለዚህ ወንጌሉን ሲናገር ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ፣ ለአባቶቻችን ምን አድርጓል? በነቢያት ምን አድርጓል? ተናግሮ ሁሉን ወራሽ ባደረገው። አሁን ሁሉን ወራሽ የሆነው፣ ሁሉን የሚጠቀልል already ምን አድርጓል? መጥቷል እያለ ሁሉም የሚጠቀልለው መጥቷል። ሁሉን ወራሽ ባደረገው ደግሞም አለና ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ አደለ? እኛ ተናገረን። ሌላ ቦታ ላይ ደግሞ ዮሐንስ ወንጌል ላይም በደንብ አድርጋችሁ ከተመለከታችሁ ማንም እግዚአብሔርን ያየው የለም። Okay፣ እሺ፣ ማንም እግዚአብሔርን ያየው የለም። በእቅፉ የነበረ ይላል፣ በእቅፉ ያለ አንድያ ልጁ ተረከው ይላል። እንግዲህ ዕብራውያን 1 ላይ ለአባቶቻችን በነቢያት ተናግሮ አሁን ግን ሁሉን ወራሽ ባደረገው በልጁ ተናግሮናል አለ። አሁን ደግሞ አለ ምን አለ? በእቅፉ ያለው አንድያ ልጁ ተረከው ይላል። በእቅፉ ያለው አንድያ ልጁ ምን አደረገው? ተረከው። ስለዚህ ያለው ነው የሚለው እንጂ የነበረ አይልም። ዛሬም በአብ እቅፍ ስላለ የሚጠፋ አይደለም ማለት ነው። ጌታ ስሙ የተባረከ ይሁን። ስለዚህ ወንጌል ስለ ኢየሱስ ነው። ብሉይ ኪዳን ጠቅሰን ኢየሱስ ላይ መተን ካልጨረስን የትኛውም መገለጥ፣ የትኛውም መንፈሳዊ አደራረግ፣ የትኛውም መንፈሳዊ አገልግሎት፣ የትኛውም ዓለም ላይ ያሉ ቸርቾች በቤተ ክርስቲያን ወይም በአውደ ምሕረታቸው ላይ፣ ማለት በ pulpit ኣቸው ላይ ጌታ ኢየሱስ ክርስቶስን ሳይሰብኩ አብርሃምን ሰብኮ ቢያቆሙ፣ ሙሴን ሰብኮ ቢያቆሙ፣ ዳዊትን ሰብኮ ቢያቆሙ፣ ክርስቶስን በአብርሃም ሕይወት ውስጥ mention ካላደረጉ፣ የአብርሃም ተስፋው፣ የሙሴ መንገዱ፣ የሙሴ ተአምራት ምንጩ፣ የነ አሮን ተስፋ፣ የነ ዳዊት፣ የነ ሰለሞን ተስፋ እርሱ መሲሁ እንደሆነ ካልሰበክን ወንጌል አልሰበክንም። ታሪክ ተርከን ነው ያቆምነው ማለት ነው። ስለዚህ በወንጌል ውስጥ የምንጠቀማቸው ሰዋዊ ጥበቦች፣ ሰዋዊ አሰራሮች ደግሞ ምንድን ናቸው ብለናል? የመንፈስ ቅዱስን እጅ block የሚያደርጉ ነገሮች ናቸው። ስለዚህ እነኚህ በመንፈስ ቅዱስ ኃይል የሚሰበክ ነው። ማንም ኢየሱስ ጌታ ነው ሲል በመንፈስ ቅዱስ ቁጥጥር ስር ሆኖ ነው። እንዴት ነው? ምን ማለት ነው? ኢየሱስ ጌታ ነው ማለት mere confession አይደለም። ኢየሱስ ክርስቶስ ጌታ ነው ሲባል mere የሆነ እንዲያው ለንግግር ብቻ የምንጠቀመው እንዳልሆነ። ሌላው ያነሳነው ወንጌልን ባለመቆም እንሰብካለን ብለን በአንደኛ ተሰሎንቄ ምዕራፍ 2 ቁጥር 1 ላይ በውስጣችን ወጀብ፣ አውሎ ነፋስ ቢኖር፣ challenge ቢኖር እነዚህን ሁሉ ተቋቁመን ወንጌል መስበክ እንዳለብን በደንብ አድርገን አይተናል። እንደተሰጠን አደራ መገኘት፣ እግዚአብሔር ታማኝ አድርጎ እንደሰጠን እንደዛው ማገልገል እንዳለብን፣ ሰውን ደስ በማሰኘት ደግሞ ማገልገል እንደሌለብን መጽሐፍ ቅዱስ በደንብ አድርጎ ይናገራል። ዛሬ የምናየው እንግዲህ ወንጌልን እንዴት እናገልግል በሚለው ውስጥ ትናንት ብዙ ነገር አንስተናል። ስለ ፍቅር አንስተናል፣ ስለ ትጋት አንስተናል፣ ስለ ብዙ ነገሮች አንስተናል። ዛሬ ደግሞ ወንጌል ሰውን ደስ ማሰኘት እንዳልሆነ፣ ወንጌል ሰውን ደስ የማሰኘት ጉዳይ አይደለም። ለምሳሌ ትናንት ያነሳሁት እኔ ፖል ጋር ቤተክርስቲያን ተጋብዤ ብሄድ ፖል መጋቢ ስለሆነ፣ የዛ ቤተክርስቲያን አስተዳዳሪ ስለሆነ ፖል ምን ይመቸዋል ብዬ ሳይሆን መስበክ ያለብኝ እግዚአብሔር ምን ብሎኛል፣ እግዚአብሔር ለጉባኤው ያለው ሀሳብ ምንድን ነው? ለምሳሌ እግዚአብሔር ገስጽ ብሎ ልኮኝ ከባረኩኝ ወንጌልን እያገለገልኩ አይደለም። እግዚአብሔር መንገዳቸው እንዲስተካከል በእግዚአብሔር የሕይወት ስርዓት በጽድቅ በቅድስና እግዚአብሔርን በመምሰል በወንድማማቾች ፍቅር ተከታትለው እንዲሄዱ እግዚአብሔር አምላክ አስቀምጦ ይህንን ተናገር ብሎኝ ሳለ እኔ ግን ለሰዎቹ የሚስማማው፣ ብዙዎቻችን የምናገለግለው በአንድ ቤተክርስቲያን ላይ ተጋብዘን ለሰዎቹ የሚመች አገልግሎት አገልግለን ደግመን እንድንጋበዝ ነው የምናገለግለው። ደግመን እንድንጋበዝ እግዚአብሔር የሚያሳየን አንዳንድ ትክክለኛ ያሉ ነገሮችን እንኳ እንድንገስጽ እግዚአብሔር በውስጣችን ሞልቶ ደግመን ወደዛ ቤተክርስቲያን ለመሄድ ደግመን ለማገልገል የእግዚአብሔርን ሐሳብ block የምናደርግ፣ የሰውን ሐሳብ ብቻ ወስደን የምናስተምር ብዙ ሰዎች ነን። ወንጌል ደግሞ ምንድን ነው? ወንጌል የሰው ልብ ማሞቅ ሳይሆን የወንጌሉን ባለቤት እግዚአብሔርን በልጁ በክርስቶስ ኢየሱስ ጸጋ በመንፈስ ቅዱስ ኃይል ማስደሰት፣ ለጠራን ዓላማ ጆሮአችን ለተበሳንበት ለጌታችን ክብርና ለጌታችን ኃይል መኖር ብቻ ነው ወንጌል ይሄ። Okay። ስለዚህ እንደዚህ ባደርግ እንደዚህ ባደርግ ብለን የምንፈጥራቸው ከመጽሐፍ ቅዱስ ውጪ ያሉ መንፈሳዊ ነገርን ለመስራት የማይጠቅሙ ሰዋዊ ጥበቦችን፣ እንደዚህ ባደርግ እኮ ቸርቹ አይበተንም፣ ጥሩ ጥሩ መባ የሚሰጡ ሰዎችን ፊት ለፊት ላይ ባስቀምጣቸው፣ ጥሩ ጥሩ ገንዘብ የሚሰጡትን ፊት ለፊት እኮ ባስቀምጥ እነሱ ጥሩ ጥሩ ደግሞ ቆንጆ ቆንጆ ሴቶች ጥሩ መባ የሚሰጡ፣ ጥፍራቸውን ምናምን የተቀቡ፣ ጥሩ የመኪና ቁልፍ የሚያስጮሁ፣ ብዙ ቁልፍ ያላቸው፣ ጫማቸው የሚጮህ፣ ጥሩ ጥሩ ልብስ ለብሰው ይሄ መድረክ ፊት ለፊት ላይ ቆንጆ ቆንጆ ሰው እኮ ባደርግ ሰው church ይመጣልኛል፣ መድረኩን እንዲህ ባደርግ ይሄ ሰውዬ ደስ ይላል፣ እሱ እንትን ብቻ ስለሚያደርግ ብለን የምንጠቀማቸው ሰብአዊ ጥበቦች እግዚአብሔርን የሚያስደስት አይደለም። እግዚአብሔርን አንዳንድ ትላልቅ church ሆኖ እንኳን ሄዳችሁ ምንም የእግዚአብሔርን መገኘት የማታዩበት፣ ምንም ጌታ ኢየሱስ ክርስቶስ ከፍ ማይልበት፣ ሰውየው ያለፈበትን ችግርና የደረሰበትን ስጋዊ ነገሮች የተቆናጠጣቸውን ፍጥረታዊ ነገሮች ብቻ የሚዘክርላችሁ ከሆነ ያ ይሄ የሰዎች ሰብአዊ የሆነ የሚያጎሉባችሁ ከሆነ ያ ወንጌል ወዳጄ ያ ቦታ ጌታ ኢየሱስ ክርስቶስን ከፍ የሚያደርግ አይደለም። ስለዚህ እንዲህ ባደርግ እኮ ቸርቹ አይበተንም፣ እንደዚህ እኮ ባደርግ ይሄ ነገር አይፈጠርም። ስለዚህ ወዳጄ በደንብ በዚህ አገልግሎት ውስጥ መረዳት ያለብን ነገር አንድ ነገር ምንድን ነው? እግዚአብሔር ብዙዎቻችሁ ውስጥ የአገልግሎት ጥሪ እንዳለው አምናለሁ። ብዙዎቻችሁ ላይ እግዚአብሔር አምላክ እንደሚሰራ አምናለሁ። ዋነኛው ነገር መረዳት ያለብን ነገር እግዚአብሔር ሆይ እንዳገለግል እርዳኝ ብሎ አይጸለይም። እውነት ነው፣ ጸጋ እንዲኖር እንዲያገለግል እንጸልያለን። ግን በአዲስ ኪዳን ወንጌልን እንድታገለግሉ የእግዚአብሔር በጎ ፈቃድ ነው። ጉዳዩ ወይ ነብይ ነው ወይ ፓስተር ነው ወይ በትንቢት ነው የምታገለግለው ወይስ በምንድን ነው የሚለው ጉዳይ ነው በእግዚአብሔር ፊት ሊያቀርበን የሚገባው እንጂ ወንጌልን ለመመስከር እግዚአብሔር በአዲስ ኪዳን ማንም ወንጌልን እንዲሰብክ የእግዚአብሔር በጎ ፈቃድ ነው። የእግዚአብሔር በጎ ፈቃድ ነው። ሁልሽም ወንጌልን መስበክ ትችላለሽ። በአንቺ ውስጥ እግዚአብሔር ጸጋን አስቀምጧል። በአንተ ውስጥ ጸጋን አስቀምጧል። ስለዚህ በአዲስ ኪዳን ከማይጸለዩ ጸሎቶች ውስጥ አንዱ እኔ መቼ ነው ወንጌል ማገለግለው አይባልም። አንዳንዶቻችን ወንጌል ማገልገል ብለን የምንረዳው ቤተ ክርስቲያን ብቻ pulpit እስኪሰጠን፣ አንዳንዶቻችን ደግሞ ወንጌል ማገልገል መስሎ የሚታየን የሆነ ኮንፈረንስ እስክንጠራ፣ አንዳንዶቻችን mic ተወልውሎ እስኪሰጠን ስማችን ተጠርቶ የእግዚአብሔር ሰው አሁን ያገለግለናል ብለን ያገለግለዋል ብለው እስኪጠሩን ድረስ ያንን ነው ወንጌል የምንለው እንጂ እግዚአብሔር ብዙዎቻችን ወንጌል እንድናገለግል አጠገብ ላለው ወንድም ዩኒቨርሲቲ ካለ ስድስት ሰው አለ። ስድስት ሰው ዩኒቨርሲቲ ውስጥ አንድ room ውስጥ ካለ አራትም ቢሆን እንደተለያየ ሀገር ሊሆን ይችላል። ስድስት ሰው አንድ እኛ በነበርንበት ጊዜ ስድስት ሰው ነበረ። ስለዚህ እግዚአብሔር በዛ dorm ውስጥ ለአምስት ሰው አንተን መድኃኒት አድርጎ አስቀምጧል። ስለዚህ በአምስቱ ሰው ፊት ለፊት በጥቂት ወንጌልን በመስበክ ብዙ በህይወት ማስተማር፣ መለወጥ፣ ወደ እግዚአብሔር መንግስት መጥራት የምትችል ማግኔት አድርጎ እግዚአብሔር ጠርቷል። ስለዚህ በህይወት quality ብዙ ሳትጮህ ብዙ ሳታወራ እግዚአብሔር በአንተ ውስጥ የሚሰራው ነገር አለ። ደግሞም እያወራችሁም እየኖራችሁም እግዚአብሔር የሚረዳችሁ፣ በትዕግስታችሁ ሰዎች እግዚአብሔርን የሚያከብሩ፣ መልካም በሆነ ትዳራችሁ ሰዎች እናንተንም እግዚአብሔርን የሚያከብሩላችሁ፣ በታማኝነታችሁ፣ በገርነታችሁ፣ በመንፈሳችሁን በመግዛት ዝግ በማለት ህይወት እናንተን አይተው ጌታን የሚቀበሉ ብዙ ሰዎች አላችሁ። የምሬን ነው የምላችሁ። ወንጌል እየኖራችሁት ነው። ስለ እናንተ ጌታ የተባረከ ይሁን። አንዳንዴ በጣም ግራ እጋባለሁ ፖልዬ። ከኔ የተሻለ መልካምነት ያላችሁ፣ ከኔ የተሻለ ትህትና ያላችሁ ሰዎች፣ በእድሜም የበሰሉ፣ በትምህርት ደረጃም ብዙ የሚበልጡኝ፣ ቀስ ብሎ የሚናገሩ፣ ዝግ የሚሉ፣ እንደኔ የማይቅበጠበጡ፣ ብዙ የማይጮሁ ሰዎችን ሳይ እኔ መድረክ ላይ ቆሜ ምን አለ ያ እገሌ ቢያስተምር ብዬ የምመኝበት ሰው አለ፣ የምመኝለት ሰው አለ። እኔ ምን ሆኜ ነው አሁን መድረክ ላይ ወጥቼ የምሰብከው? ያ እገሌ እኮ ቢሰብክ ደስ ይላል ምናምን። የሚገርመው ነገር የእግዚአብሔር ጸጋ ደግሞ እግዚአብሔር ምን ያደርጋል መሰለህ? ባለህ አቅም ላይ አቅም ጨምሮ እንድታገለግል የሚያደርግ ሳይሆን ባለ ባዶነት ላይ ሙላት ሆኖ በአደባባይ የሚያቆም ጌታ። ስለዚህ እግዚአብሔር ፊት ምንድን ነው ተፈላጊ ችሎታ? ተፈላጊ ችሎታ አንድ የእግዚአብሔር ልጅ መሆን፣ በልጁ በክርስቶስ ኢየሱስ አምኖ የእግዚአብሔር ልጅ መሆን። ሁለት ለማገልገል ከልብ የሆነ ፍላጎትና ምኞት አደለ? መጽሐፍ ለዛ እኮ ነው በኢሳይያስ መጽሐፍ ላይ ወደዚህ ወደ ትሁት ሰው በቃሌም ወደሚንቀጠቀጥ ሰው እመለከታለሁ። ትሁት መሆን እግዚአብሔር በእኛ እንዲሰራ ኢሳይያስን አይታችሁታል። በኢሳይያስ መጽሐፍ ምዕራፍ 6 ላይ በቃ ማን ልላክ ሲለው እኔ አለኋል። ማን ልላክ ሲል እኔን ላከኛል። እኔን ላከኝ ላከኝ የሚል ፍላጎት ያለው የእግዚአብሔር ልጅ እግዚአብሔር የትም ሊልካችሁ ተዘጋጅቷል። አንዳንድ ሰዎች አውቀው ነው ወደ እግዚአብሔር መንግስት፣ በእግዚአብሔር መንግስት ውስጥ እድል ፈንታ ጽዋ ተርታ እንደሌላችሁ፣ እነሱ ረጅም ጊዜ ጾሞ ስለጸለዩ፣ እነሱ ድሮ በከሰል መኪና ተጭነው ስለሄዱ፣ እነሱ በእግራቸው ሄዶ ስላገለገሉ፣ አይ እኛ እኮ እንዲሆነን ነው 20ና 30 ዓመት ያገለገልነው፣ አንተ አሁን እዚህ መተህ እንደዚህ ቁጭ ብለህ ቲክቶክ ላይ የተሽከርካሪ ወንበር ላይ ምናምን የሚሏችሁ ከሆነ ጌታ አንተ ውስጥ አስቀምጦ ስለሰጠው አገልግሎት ስሙ ይባረክ። ባዶ እግርህን እንድትሄድ በከሰል መኪና ተጭነህ እንድትሄድ ያደረገው እግዚአብሔር ይባረክ። አይገርምህም? ዛሬም የከሰል መኪና የማያገኙ 6 ሰዓት በእግራቸው ሄደው የሚሰብኩ evangelist ኦች፣ ሚስዮናውያን አሉ። ጌታ ይባረክ። እኔን ደግሞ እግዚአብሔር በሁኔታዬ ይሰራል ብለህ መቀጠል ነው። ስለዚህ የሰውን ወሬ፣ የሰው ጭብጨባ አያስቀጥልህም። የሰው ግርፊያ፣ የሰው ኩርፊያ፣ የሰው ስድብ ደግሞ አያስቆምም። ምክንያቱም አንተ የተገጠመልህ የመንፈስ ቅዱስ ኃይል እንጂ የማህበረሰብ፣ የህብረተሰብ፣ የቀበሌና የወረዳ ሰዎች ሹማምንት ፈርሞ አገልግል ብሎ የላኩ አይደለም። ስለዚህ ሰውን ለማስደሰት ሳይሆን ሰውን ምን ለማድረግ ለማስደሰት ሳይሆን እግዚአብሔርን ለማስደሰት ነው። እግዚአብሔርን ካስደሰታችሁ እርግጠኛ ነኝ ሰው ቢደሰትም ባይደሰትም እግዚአብሔር ለትውልዱ መልእክት ስላለው ትውልዱን በትክክል መምራቱ ስለማይቀር ያ ዛሬ በ negative way ውስጥ ያለው ሰው ነፃ ሊወጣ ስለሚችል እግዚአብሔርን በማስደሰት ውስጥ መኖር እንችላለን። መጽሐፍ ቅዱስ ሲናገር እንግዲህ እስራኤልን የሚጠብቅ አይተኛም አያንቀላፋም ይላል። እስራኤልን የሚጠብቅ አይተኛም አያንቀላፋም። ስለዚህ አንዳንዴ ከጠባቂነት አንጻር ብቻ ሊሆን ይችላል የምናስበው። ወዳጆች፣ እስራኤልን የሚጠብቅ አይተኛም አያንቀላፋም ሲል brother፣ እግዚአብሔር ዛሬ አይተኛም አያንቀላፋም። ስታገለግል የሆነ የሆነ ጊዜ አያየኝም ብለን፣ እግዚአብሔር አይኑ አያይም ብለን ብቻ ሳይሆን እግዚአብሔር አይተኛም አያንቀላፋም ስንል ሲመረምርህም ሲያይህም ያድራል። ሲመረምርህ ማለት በ guilty consciousness ውስጥ እንድትኖር እየተከታተለ ወገብ አገዳህ የሚል አይደለም። ዋጋን የሚሰጥ አገልግሎትን የሚያይ፣ ብድራትህን ትኩር ብለህ አይተህ ስለ ወንጌል የምታደርገውን መከራ፣ ስለ ወንጌል የምታደርገውን መነቀፍ፣ ስለ ወንጌል የምታደርገውን ጉዳት እግዚአብሔር ያያል። ዋጋህን ተምኖ ይሰጥሃል። ዛሬ ያልተቀበሉህም፣ ዛሬ ያልተቀበሉሽም ብዙ ሰዎች አይናቸውን አዙረዋል፣ ጆሮአቸውን ከድነዋል። የእግዚአብሔርን ቃል ስትናገሪ እስራኤልን የሚጠብቅ አይተኛም አያንቀላፋም። ቤተ ክርስቲያንን የሚከታተል የቤተ ክርስቲያን ዋናው የቤተ ክርስቲያን መሪ ጌታ ኢየሱስ ክርስቶስ፣ ራስ የሆነላት ጌታ ኢየሱስ ክርስቶስ ያያል። የፖልን አገልግሎት ያያል። የኔን አገልግሎት ያያል። ለምን ፈልገን ለምን ይህን አገልግሎት ፈልገን እንደመጣን የዲቦን ያያል፣ የዘርያዌን ያያል፣ የሁሉን እዚህ ያሉትን ያያል። እግዚአብሔር ያያል፣ ይመዝናል፣ ይፈትናል። እግዚአብሔር አንድ ነገር ከዚህ ለምሳሌ አገልግሎትን ስናስብ፣ ወንጌልን እንዴት እናገልግል ብለን ስናስብ ማሰብ ያለብን ነገር እግዚአብሔር የሚሰጠን የጸለይነውን ብቻ ሳይሆን ማስተዳደር የምንችለውን ነው የሚሰጠን። አንድ ትልቅ ጥበብ ልንገራችሁ። እግዚአብሔር የሚሰጠን የጸለይነውን ብቻ ሳይሆን የማስተዳደር የምንችለውን ነገር ነው።
በቃ ማስተዳደር የምንችለውን ነገር ለምሳሌ አሁን እኔ በዚህ ባለሁበት ሁኔታ እርግጠኛ ሆኜ እነግራችኋለሁ፣ church ን የማስተዳደር አቅም የለኝም። ይሄ የኔ ነው። በቃ አለ ማለት church ን church ስጠኝ ስጠኝ ብዬ ብጸልይ አይሰጠኝም፣ እግዚአብሔር አይሰጠኝም፣ አይሰጠኝም። ለምን? ያሳድገኛል። በደንብ አድርጎ አሳድጎኝ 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 መምራት የሚችልበት አቋም ላይ ቤቴን ስመራ፣ ትዳሬን ስመራ፣ ልጆቼን ስመራ ከዛ እግዚአብሔር አምላክ ይሰጠኛል እንዳገለግል። What does it mean? ሁል ጊዜ ጸልየን የማንቀበለው የሚመጣው ነገር ከአቅማችን በላይ ሆኖ እንዳይጥለን ስለሚፈልግ እግዚአብሔር በየጊዜው እያሳደገን እያሳደገን የዛሬ 2 ዓመት እኮ የጸለይነው ጸሎት ያኔ ብንቀበል ስለሚጥለን እግዚአብሔር ከ2 ዓመት በኋላ እኮ የጸሎታችሁን የመለሰላችሁ ሰዎች የላችሁ። ከ5 ዓመት በኋላ የመለሰላችሁ ሰዎች የላችሁ። ከ10 ዓመት በኋላ የጸሎታችሁ መልስ የመለሰላችሁ ጌታ የለም። ጸሎቱ በመቆየቱ እናንተን ሊያሰቃይ ፈልጎ ሳይሆን በዛን ሰዓት ማስተዳደር ስለማትችሉ ከእጃችሁ ላይ ስለሚበተን። እግዚአብሔር ሆይ ገንዘብ ስጠኝ ገንዘብ ስጠኝ የምትል ሰውዬ 1 ሚሊዮን ቢሰጥ ይኸውልህ ፍሬቻ ሳታበራ ከ church ለቀህ ስለምትሄድ እግዚአብሔር አይሰጥህም። ትንሽ ያቆያል። ምክንያቱም ትረሳዋለህ ወንጌሉን ማለት ነው። ለዛ እኮ ነው ትላንት 3 ወር ሳይሆነን እንደኔ አይነት ሰው ከገጠር ወደ አዲስ አበባ እንገባና ጥሩ መኪና ምናምን ስንይዝ እንረሳዋለን የተነሳንበትን። የሀገሬ ሰው እኮ ሲተርት ምን ይላል? ውሃ ከምንጩ ንጹህ ነው ይላል። ከምንጩ ንጹህ ነው፣ ሲወጣ ግን ምን ይደፈርሳል። እግዚአብሔር ትላንት በትክክለኛ አገልግሎት dimension እንድናገለግል ጸጋውን ሰጥቶን ሳለ የሚመጡ ነገሮች ያንቁንና ከአቅማችን በላይ ሆኖ በእግዚአብሔራዊ መንገድ ሳይሆን ከእግዚአብሔራዊ ውጭ በሆነ የሰው ብልጠት መንገድ ይመጡና አገልግሎትን ይመቱብናል። አቅም እናጣለን። Bold መሆን ያቅተናል። ከዛስ በኋላ በምናገኘው ነገር መመካት፣ በምናገኘው ነገር አገልግሎትን ማብራራት እንጀምራለን ማለት ነው። ያ ነገር ደግሞ ምን አይደለም፣ መልካም አይደለም። ስለዚህ እግዚአብሔር የሚሰጠኝ ማስተዳደር የምችለውን እንጂ የጸለይኩትን ሁሉ አይሰጠኝም። ልጄ ለምሳሌ ልጅ ብወልድ፣ እግዚአብሔር ያርግልኝና በቅርብ ስለምወልድ እርግጠኛ ነኝ። እኔ ልጅ ብወልድ ለምሳሌ ክላሽ ማለት ሽጉጥ ስጠኝ ብል ሽጉጥ አልሰጠውም። እሳት ጋር እጄ ልስደድ ቢል እሳቱ ጋር እጁ እንዲሰጥ አላደርገውም። ገንዘብ አልሰጠውም። ያለ እድሜው ለምሳሌ ገንዘብ ያስለመዳችሁት ልጅ ሄዶ እሳት ውስጥ ሊገባ ይችላል፣ ሊያጠፋው ይችላል። ወዳጆቼ ምን ማለት ነው? በጊዜያችሁ ማስተዳደር የምትችሉትን ነገር ነው እግዚአብሔር የሚሰጣችሁ። በጊዜያችን ውስጥ ማድረግ ለምንችለው ነገር ነው እግዚአብሔር ለጸሎታችን መልስ የሚሰጠው። አንዳንድ ሰዎች ጸሎታችን መልስ የቆየው ለዛ ነው፣ ማስተዳደር እስክንችል ድረስ፣ አቅም እስክናካብት ድረስ፣ ያንን ነገር ለመሸከም ልብ እስኪኖረን ድረስ። ለምሳሌ መጋቢ መሆን ምን ማለት ነው? እያንዳንዱን ቤተ ክርስቲያን ውስጥ የሚመጣ ሰው ስለ ትዳሩ ትሰማለህ፣ ስለ ትምህርቱ ትሰማለህ፣ ስለ ጨነቀው ነገር ይነግርሃል። በትዳር ውስጥ ትገባለህ፣ ታማክራለህ። የራስ ብዙ ችግር ሊኖር ይችላል። ብዙ አይነት ነገሮች ሊሆኑ ይችላሉ። በብዙ አይነት ድካም ውስጥ ሆነን የምንኖር ሰዎች ወዳጆች፣ የምንኖር ሰዎች በየትኛውም አይነት ሁኔታ ውስጥ ሰዎችን መሸከም የሚችል አቅም እስከሌለን ድረስ እግዚአብሔር ምን አያደርገንም? ያን ነገር አሳልፎ አይሰጠንም። ልናጠፋ ስለምንችል ማለት ነው። ይህንን በአገልግሎት ውስጥ መረዳት አለብን። አዲስ ለሚገቡ ሰዎች ቆይ ልጻፍላቸው። እሺ፣ ርዕሱን ልጻፍ ብዬ ነው። ሃሌሉያ። አናቴ ላይ ላርጋት፣ አዲስ ለገባችሁ ሰዎች ግራ እንዳትጋቡ ማለት ነው። ስለዚህ በደንብ አድርገን ስንመለከት አገልግሎት ለሰዎች ደስታን መስጠት ሳይሆን ለላከን ደስታን መፍጠር ነው። ማንም የስብከት ርዕስ ሰጥቷችሁ አትስበኩ። ማንም እንዲህ በል እንዲህ ተናገር ብሎ driving force ኣችሁ ሰው እንዳይሆን፣ የሁላችንም ሰው እንዳይሆን፣ የሁላችን driving force ወይም ከኋላ ሆኖ የሚመራን የእግዚአብሔር ጸጋ እንጂ የሰው አቅም እንዳይሆን፣ የሰው ትችቶች እንዳይሆን፣ ከጀርባ ሆኖ በለው በለው የምንቀበልበት የህይወት ስርዓት አይደለም አገልግሎት። አገልግሎት መንፈስ ቅዱስ በልባችን ሞልቶ፣ በልባችን ውስጥ ሞልቶ የምናደርገው አገልግሎት ስለሆነ ነው።
ስለዚህ ሰዎች ግን ከእግዚአብሔር ይልቅ በአገልግሎት ስም ተድላን ስንወድ፣ ከእግዚአብሔር ይልቅ ግን ሰው ተከታትሎ ወንጌል በመስበክ፣ ለምሳሌ ሰው ተሳድበን የሰው ሃይማኖት ይሄ መንፈሳዊ ከሆነ ነገር ውጪ ወጥተን ተሳድበን ብንመታ ይሄ በወንጌል ስም ነው እንጂ ስለ ወንጌል ያደረግነው ነገር አይደለም። እንድንሳደብ፣ እንድንዘረጥጥ፣ የሃይማኖት ተከታዮችን disgrace እንድናደርግ አይደለም የተጠራነው። የሃይማኖት ትምህርት ውስጥ ያሉ የሐሰት ትምህርቶችን በእውነት ትምህርት እንድናፈርሳቸው ስለተጠራን፣ ስለዚህ የሐሰቱን ትምህርት በእውነተኛ ትምህርት ስናወጣ ሰማይ የሚቆጥርልን አገልግሎት ያ ስለሆነ ማለት ነው። ያ ስለሆነ ማለት ነው። ዛሬ የሽንገላን ቃል ማስወገድ የሚለውን ደግሞ ትላንት አንደኛ ተሰሎንቄ ምዕራፍ 2 ቁጥር 5 ላይ ያለውን አንስተናል አይደለ? የሽንገላን ቃል ማስወገድ ጳውሎስ በደንብ አድርጎ ይናገራል ተሰሎንቄ ላይ፣ ወደ እናንተ ስመጣ ነውር የለብኝም፣ በርኩሰትም አይደለም፣ በማባበልም አይደለም። እናንተ ጋር ስመጣ ለማባበል በሚያቆላምጥ በቁልምጫ ቃል እየተናገርኩ እንድትቀበሉኝ እትት እያልኩ ኧረ ወይኔ እያልኩ እናንተ ስሙኝ እያልኩ አይደለም የመጣሁት። እንቅጭ እንቅጩን ትላንት እኮ ምን ብያለሁ? ጌታ ኢየሱስ ክርስቶስ መሸጫውን ነግሮ ነው የሚጠራ ብያለሁ። በስሜ እንድታምኑ ብቻ ሳይሆን በስሜ መከራን እንድትቀበሉ፣ በስሜ እንድታምኑ ብቻ አይደለም። ስለዚህ ጳውሎስ ለጢሞቴዎስ ሲናገር መከራ ትቀበላለህ፣ ይህንን በመስበክህ እንደ ወንጀለኛ ምን ትሆናለህ? ዋጋ ትከፍላለህ። እንደ ወንጀለኛ ዋጋ ትከፍላለህ። እንደ ወንጀለኛ ትታሰራለህ። እንደ ወንጀለኛ ትገደላለህ። ያሳድዱሃል፣ ዋጋ ያስከፍሉሃል ይለዋል። ስለዚህ ወንጌሉ ሲሰጠን ከምን ጋር ነው? ከስደት ጋር ነው። ስለዚህ አንዳንድ ሰው እዛ ጋር እንደዚህ አይነት challenge ሲገጥመን፣ ወንጌልን በመስበክ ብዙ አይነት ነገር ሲገጥመን፣ ወዳጆቼ frustrate የምናደርግ ከሆነ ወንጌሉን ትላንት ምን ብያለሁ? የምስራች ብቻ ሳይሆን መርዶም ጭምር ነው። ወንጌል የምስራች ብቻ ሳይሆን መርዶም ጭምር ነው። የምስራቹ ኢየሱስ ክርስቶስ ሞቶልሃል፣ ከዘላለም ሞት አምልጠሃል፣ ከሞት ወደ ሕይወት፣ ከጨለማ ወደ ብርሃን፣ ከጨለማ መንግስት ወደ ብርሃን መንግስት። Okay። መርዶ ደግሞ ምንድን ነው? ለዓለም ሞተሃል፣ ለዓለም ለኃጢአት ሞተሃል፣ ብቁ እንዳትሆን፣ ኃጢአት መስራት እንዳትችል ለእግዚአብሔራዊ ዓላማና አጀንዳ እግዚአብሔር ገሎሃል። አንተ አሁን ለኃጢአት active አይደለህ የሚል ነው እንግዲህ ወንጌሉ ማለት ነው። ስለዚህ ወንጌል ስናገለግል በሽንገላ ቃላት ያልሆነ በወንጌል አገልግሎት ውስጥ ማቆላመጥ፣ ማሽሞንሞን፣ መቀባባት የሚባል ነገር ፈጽሞ የለም። ለምን? ወንጌሉ የሰውን ጥበብ አይፈልግም። ወንጌሉ የሰውን አሰራር አይፈልግም። ወንጌሉ የሰውን ሀሳብ አይፈልግም። ራሱ ወንጌል መመከቻው ወንጌል ብቻ ስለሆነ ማለት ነው። ስለዚህ እኛ ስናገለግል፣ ለምሳሌ ወንጌል ስናገለግል በጎችን ነው የምናሰማራው፣ ግልገሎችን ነው የምናሰማራው፣ ጠቦቶችን ነው የምናሰማራው። ስለዚህ ለምሳሌ አንድ እረኛ ወይም አንድ አገልጋይ በጎችን ሲያሰማራ፣ አንድ እረኛ በጎችን ሲያሰማራ የበጎቹን መደለብ ለራሱ ጥቅም አይደለም የሚጠቀሙ መደለባቸው። ለምሳሌ አንድ እረኛ በገጠር ውስጥ ካያችሁ ለምሳሌ ምን ያደርጋል? ይሄ በጣም ደጋማ የሆነ አካባቢ ላይ የበጎቹ ፀጉር በጣም ወፍራም ከሆነ ምን ያደርጋል? የበጎቹን ፀጉር ያነሳል፣ ይከረክማል። አይናቸው sight ይሄ የማየት አቅማቸውን ስለሚሸፍን ፀጉራቸውን ከላይ ያለውን ይከረክም ይከረክም ይሸልታል። በሸላቾች ፊት እንደሚነዳ በግ አይደል ያለው? ዝም አለ አይደል ያለው? መሸለት ታውቃላችሁ? መሸለት ማለት በጎቹ ከአቅም በላይ ፀጉር ሲኖራቸው መንቀሳቀስ እስኪያቅታቸው ድረስ ከተፈጠረ በሰውነታቸው ላይ ያለውን ምን ያደርጋሉ? ይቆርጡላቸዋል፣ ይከረክሙላቸዋል። የከረከሙትን ፀጉር ወስደው ምን ያደርጋሉ? ለመተኛት ብርዳማ ቦታ ላይ ስለሆነ፣ ውርጭ የሆነ ቦታ ላይ ስለሆነ ያንን የከረከሙትን ይተኙበታል፣ ይለብሱበታል። ስለዚህ ምንድን ነው በወንጌል አገልግሎት ውስጥ እግዚአብሔር ከወንጌሉ ተካፋይ ያደርግሃል። እውነት ነው። ምንም ምክንያቱም ስለዚህ ላርድ ነው ብሎ ቢላዋ የሚስል አይደለም። Okay። ስለዚህ በግን አሁን እንትን እያላችሁ እኮ ለራሳችሁ አይደለም በጉ የምትበሉት። በጉን ለማን ነው የምታሳድጉ ሲባል ለበጎች እረኛ፣ ለበጎች ዋና እረኛ ለሆነው ለማን? ለጌታ ለኢየሱስ ክርስቶስ እያዘጋጀ ነው። ስለዚህ እገሌን አገልግዬ እገሌ እንትና ስለሚኖር okay እሱን የዚህ ዕለት እንደዚህ ያደርጋለሁ እንደዚህ ብለን የማገልገል አይደለም፣ የሽንገላ ቃል በማስወገድ ይላል። ምክንያቱም ወዳጆቼ በእኛ ላይ ጌታ ያስቀመጠው ጸጋ አለ። የሚገለገሉት ደግሞ በዛ ጸጋ በደንብ አድርገው ይጠቀማሉ። እኛ ግን እኔ ጸልዬላት፣ እኔ እጄን ጭኜላት፣ እኔ እኮ እንትን ብዬላት እኮ ነው እንዲህ የሆነችው። ለእኔ ስንት ወር አስተምሬሽ እንትን አትይኝም፣ ካንሰር ይይዝሻል፣ አሁን እንደዚህ እንደዚህ ትሆኛለሽ ብሎ የሚራገሙ ሰዎችን ካያችሁ በሚደልቡ በጎች የሚጎመጁ ናቸው ማለት ነው። በአንድ ሰዓት በግም ተኩላም እየሆኑ ነው ማለት ነው። በአንድ ሰዓት በግም ተኩላም እየሆኑ እያሳደጉ ነው፣ ደግሞም ለመብላት ማለት ነው። ስለዚህ እኔ ጸልዬላት ነው እንዲህ የሆነችው፣ እኔ ጸልዬልሽ ነው እንዲህ የሆንሽው፣ እሺ 10% አምጪ እኔ ስላገለገልኩሽ የሚባል አይነት የአገልግሎት ስሌት ስለሌለ ማለት ነው። የኮሚሽን አይደለም፣ አገልግሎት ኮሚሽን ስላልሆነ ማለት ነው። አገልጋይ የሚያገለግለው ከምንጩ ከእግዚአብሔር ከሆነ የበጀቱ ምንጭ ራሱ እግዚአብሔር። አገልጋይ ወንጌልን ሲያገለግል እንዴት ማገልገል አለበት? ለምሳሌ እየደከማችሁ ዋጋ የከፈላችሁ በጣም ብዙ አይነት challenge ውስጥ ልታልፉ ትችላላችሁ። የራሳችሁ ችግር ኖሯችሁ መሸፈን ያለባቸው ብዙ ቀዳዳዎች እያሉ አንድ ቀዳዳ ያለበት ሰው መጥቶ አጽናናኝ ሲል እሱ ያለው ነገር እናንተ የላችሁም፣ ግን እሱ መጽናናት አልቻለም። እናንተ የምትጓጉለት dream ኣችሁ የሆነ ነገር ይዞ እሱ ደስታ የለውም። ያም ነገር ሳይኖራችሁ ሄዳችሁ ግን ያን ሰው ታጽናናላችሁ። በዚህ መካከል በጣም ብዙ ነገር ከኃጢአተኞች ጋር ሰው ሲተባበር፣ ዓለማዊ ለሆኑ ነገሮች ላይ ሄዶ ገንዘቡን ሲያባክን፣ የእግዚአብሔርን ቃል የሚመግቡ ሰዎችን ሰው እየረሳ ዞር ብሎ እንኳ ሳያያቸው ፊታቸው ስለወዛና መልካቸው አለባበሳቸው ብቻ ጥሩ ስለሆነ ዞር ብለን ሳናያቸው በቤታቸው የሚያለቅሱ ብዙ አገልጋዮች አሉ። ወንጌልን ስናገለግል ለምሳሌ ብዙ እኛ ድካም ኖሮ ብዙ ጉድለት ኖሮን እያገለገልን ያ ሰው መጥቶ ላይረዳ ይችላል ያንን። ስለዚህ አንድ ነገር እነግራችኋለሁ። አገልጋይ የሚያገለግለው በትክክል ከእግዚአብሔር ዘንድ ከሆነ፣ ከምንጩ ከእግዚአብሔር ጋር ከተጣበቀ የገቢ ምንጩም የበጀቱ ምንጩም ራሱ ማን ነው? እግዚአብሔር ነው። ስለዚህ ቁራን የሚያክል ኤልያስ ተቀምጦ ቁራን የሚያክል ለምንድን ነው እግዚአብሔር በሌላ በወፍ ምናምን ትናንሽ ስጋ በማይበሉ ነገሮች ለምንድን ነው ያላከው? ለምንድን ነው እግዚአብሔር ያላከው? አገልጋይ የሚያገለግለው ከምንጩ ከእግዚአብሔር ነው። በጀቱም ራሱ ማን ነው? እግዚአብሔር ነው ካልን በቁራ ስጋ ከላከ ቁራ በጣም ስጋ ይበላል አደለ? አዎ፣ ስጋ በጣም ይወዳል አደለ? አዎ። ምራቁን እየዋጠም ቢሆን አምጥቶ ይሰጥሃል እኮ እያለ፣ ራሱ የሚወደውን አምጥቶ ይሰጥሃል እያለ ነው። ለሌላ ልቡ የማይከፈተውን ለአንተ አስከፍቶ እግዚአብሔር ያመጣል እያለ ነው። ስለዚህ አሁን ጉዳይ ምንድን ነው? እግዚአብሔር ከምንጩ ከእግዚአብሔር የምናገለግል ከሆነ ራሱ እግዚአብሔርን ለዛው ነገር አስበ ነው እግዚአብሔርን ወንጌሉን ለማገልገል ሰዎች እንዲድኑ ሰዎች ወደ እውነት እንዲመጡ አስበን የምናገለግል ከሆነ የበጀቱ ምንጭ ራሱ ምንድን ነው? እግዚአብሔር ነው። ሃሌሉያ። ጥሩ መኪና ይዛ church የመጣችውን ሴትዮ ሐሙስ አንቺ ጋር ነው የምጸልየው። ደግሞ ከጉሊት ደግሞ መከራዋን አይታ ሰርታ የምትመጣን ሴት ደግሞ ስናይ አይ ይመችሃል ልጄ እኮ እንደዚህ ሆኑ ውይ አይመቸኝም የምንል ከሆነ፣ በደለቡት በጎች ብቻ የምንጎመጅ ከሆነ አገልግሎቱ ትክክል አይደለም። እኔንም ጨምሮ አንቺ ቤት ማ በአካል መጥቼ ነው የምጸልየው። መበለቷንስ አይ አንቺን ዝም ብዬ አንድ 5 ደቂቃ አልጸለይም እንዳልባል ምን አደርጋለሁ? እጄን ምናምን ፀጉርሽ ምናምን ደባብሼ ጨርስና ልክሻለሁ። እሱ አይደለም አገልግሎት። ስለዚህ በደለቡት መጎምጀት አይደለም እያለ ነው እንግዲህ ጳውሎስ። ወደ እናንተ ስንመጣ በጥበብ ቃልም አይደለም በመጎምጀትም አይደለም። እንደ ቆሮንቶስ ቤተክርስቲያን ከእናንተ አንዲት ነገር ብወስድ እኮ አለ ሞቴን እመርጣለሁ አለ። ሞቴን እመርጣለሁ። እኛ አይደለን እንደ እሱ እያገለገለ ምን የቤት ክራይ ከፍለንለት ትላንት ጫማ ገዝተንለት መጥቶ እኛ ላይ እንደዚህ ይሆናል እንዴ ምናምን ልትሉኝ እኮ ነው ይላል ጳውሎስ። ከእናንተ ከምወስድ አለ አንገቴን አለ ብሞት እመርጣለሁ አለ፣ ሞቴን እመኛለሁ አለ ጳውሎስ። Disgrace ያደርጉታል። ለዛ እኮ ነው የቆሮንቶስ ቤተክርስቲያን ሰዎች አስቸጋሪ ስለነበሩ ጳውሎስ መስራት ጀመረ። ባይሰራ እኮ ባይሰራ ማለት ነው። ባይሰራ እኮ ማለት አገልጋይ ነው፣ አገልጋይ ነው። እንዲሰራ እግዚአብሔር አላስገድደውም። ግን የቆሮንቶስ ቤተክርስቲያን ሰዎች ለጳውሎስ መልካም አይደሉም። ሌሎች ሰዎች ደብዳቤ እያመጡ ከቆሮንቶስ ቤተክርስቲያን ገንዘብን ይበላሉ። እኔ እንደ ሌሎቹ ሐዋርያ መሆኔን ወረቀት ይዤ መዞር አለብኝ ወይ በእናንተ መካከል? እንዴ እንዴት ነው ማድረግ ያለ? እንደዚህ በቃ መቀላጠፍ አለብኝ ወይ? Europe tour ለመሄድ ለእናንተ ቅቤ ለእናንተ ዳጣ ምናምን መላክ አለብኝ ወይ እናንተ ጋር መጥቼ ለማገልገል? Okay፣ ኢትዮጵያ ስትመጡ በደንብ እናንተን ቁርጥና ጥብስ ክትፎን ገባብዤ በል እንግዲህ Europe ቀጣይ ወር ላይ አገልግሎት ጥሩኝ ማለት አለብኝ ወይ ያለ ነው ጳውሎስ።
እንደዚህ ነው እያለ ያለው። ስለዚህ ምንድን ነው ጳውሎስ እያለ ያለው? ከነሱ እኮ እንዳልከብድባችሁ እኮ ነው ያለው። እንዳልከብድባችሁ ነው በእጆቼ የሰራሁት። እንደማይከብድባቸው አስበው አስበው ለእርሱ መልካም ነገር ቢያደርጉ ጳውሎስ አይሰራም ነበር። ለምን? ሙሉ ጊዜውን ለእግዚአብሔር ሰጥቶ በደንብ ዞሮ ባገለገለ ነበር። ግንስ እንደሚከብድባቸው ያስባሉ እነሱ። የፊልጵስዩስ የገላትያን ሰዎች ደግሞ ሲናገር ለእኔ አለ አይኖቻችሁን እንኳ አውጥታችሁ እንደምትሰጡ አውቃለሁ አለ። አይኖቻችሁን እንኳ ለእኔ አውጥታችሁ እንደምትሰጡ አውቃለሁ። መልካምነታችሁ የመቄዶንያ ሰዎች ያላቸውን የድህነት ጥልቀት የልግስናቸው መጠን ደግሞ ምን ያደርጋል? ከፍ ያደርገዋል። ስለዚህ ብዙ ጊዜ እኮ ሰዎች አሁን ጥሩ ማገልገል ጀምረው ሳትኮ የሚሉት ድንገት ያላወቅነው የሆኑ ችግሮች ሲኖርባቸው ሰውን ለማስደሰት አገልግሎትን ያገለግላሉ። ሰውን ለማስደሰት ከእግዚአብሔር ውጪ መንገድ ሄደው ገንዘብን ለማካበት ይሞክራሉ። አንዳንዱ ሲጀመር ባለው ላይ ለመጨመር ነው፣ ባለው ላይ ለመጨመር ለመጨመር ነው እንጂ እንትን ሆኖት አይደለም። ኑሮ የበቃኝም የሚል ፍላጎትም የለበትም በራሱ። አንድ ነገር ልንገራችሁ፣ አብ ልጁን ለሰጠበት ነገር ሰማይ ምድር ሁሉ ይታዘዝለታል። ደግሜ እነግራችኋለሁ። አብ ልጁን ለሰጠበት ታላቁ አጀንዳ፣ ስለ እናንተ ልጁን አሳልፎ የሰጠው ጌታ ስለ እናንተ እውነተኛውን ወንጌል ይዛችሁ ስትሄዱ ሰማይና ምድሩ፣ ተፈጥሮ፣ ቅጠሉ፣ አፈሩ ሁሉ ይታዘዝላችኋል። እናንተ ብቻ፣ እኛ ብቻ እውነተኛውን ወንጌል ጌታን ከልብ እናገልግል። ሌላ motive እንዳይኖረን፣ እውነት ሌላ motive ሳይኖረን ካገለገልን ሰማይ ምድር ተፈጥሮ ሁሉ ለእኛ ይታዘዛል። ለምን? የላከን የሰማይ የምድር የምድር ዳርቻ ሁሉ ፈጣሪ የሆነው እግዚአብሔር ስለሆነ ለልጁ ወንጌል የትኛውንም ነገር ስለሚያዝ በሙላት ውስጥ እንኖራለን። ኢየሱስ ክርስቶስ ጌታ ነው። አሜን፣ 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 አሜን። ከልጁ ውጭ ከሄድክ በራስህ ጥበብ ነው። ከልጁ ውጭ እኔ ብሄድ በራሴ ጥበብ ነው ማመጣው። ከልጁ ውጭ ከሄድክ በራሴ ተፍተፍ ብዬ ነው ማመጣው። ራሴ ተፍተፍ ብዬ ተቀላጥፌ ምናምን ሰዎችን በትንቢት በኩል፣ ሰዎችን በእንትን በኩል፣ ሰዎችን የሴት ልጆችን ልብ በልቼ፣ ሴቶችን ወደ ፍቅር አስገብቼ ምናምን ምናምን ማመጣውን ገንዘብ እግዚአብሔር ባረከኝ ብዬ ብዘምር እግዚአብሔርም ያዝንብኛል፣ ሰውም ደግሞ ያውቃል። እግዚአብሔር ያልሰጠንን ገንዘብ እግዚአብሔር ባረከኝ የምንል ሰዎች፣ በራሳችን ጥበብ በራሳችን መንገድ ሄደን አጭበርብረን ያገኘነውን ገንዘብ እግዚአብሔር ባረከኝ ብንል መዝሙሩ አይሰራም። እግዚአብሔር የሚባርክህ እንዴት ነው? ባሰብክበት ባላቀድክበት፣ ምንም ሸለቆ ምንም የለበትም፣ ዝናብ የለም፣ ደመና የለም፣ ሸለቆ ግን በውሃ ይሞላል ተብሎ እንደተጻፈ ምንም ካላሰብክበት አቅጣጫ እግዚአብሔር የሰዎችን ልብ እየነካ አንተን ከሩቅ ካሰበ ካስታወሰ በእነርሱ በኩል እግዚአብሔር ስጦታዎችን ወደ አንተ ካመጣ እርሱ ነው መባረክ እንጂ በአንተ በኩል miracle money ም ብለህ መኪና ገዝተህ እግዚአብሔር ረዳኝ ብለህ ብትጸልይ ያ ጸሎት የከሸፈ ጸሎት ነው፣ ዝማሬ ነው፣ ውሸት ነው፣ አጭበርብረን ያመጣ ነው ስለሆነ ማለት ነው። መዝሙሩ target ኡ አይመታም። Okay። ስለዚህ ከልጁ ውጭ ስንሄድ ከእግዚአብሔር ጥበብ ውጭ እንወጣለን፣ ከእግዚአብሔር ስርዓት ውጭ እንሄዳለን ማለት ነው። ከልጁ ውጭ ስንሄድ የአገልግሎት ምንጭ እግዚአብሔር ከሆነ አገልግሎቱንም የምንፈጽምበት በጀት አቅራቢው አቅርቦቱ ራሱ አብ ነው። አቅራቢው ራሱ አብ ነው። አሜን። ስትማሩ አሜን እያላችሁ የጻፋችሁ reaction ኣችሁ ልመልከት። የእግዚአብሔርን እንጂ ወዳጆች፣ የእግዚአብሔርን እጅ የእግዚአብሔርን መለኮታዊ ጣልቃ ገብነት በደንብ አድርጎ block የሚያደርገው የሰው ጥበብ ነው። የምናስቀምጣቸው ለክፉ ቀን ብለን የምናስቀምጣቸው ሰዎች የመንፈስ ቅዱስን እጅ የእግዚአብሔር ቸርነትና ምሕረት በሕይወታችን ላይ እንዳይገለጥ ከሚያደርጉ ነገሮች ውስጥ አንዱ እግዚአብሔር በአገልግሎት ውስጥ 24 ሰዓት ለጌታ ሰጥቶ የእግዚአብሔር ቤት አገልጋይ ሆኖ 24 ሰዓት ማለት እሁድ እሁድ ብቻ ሄዶ የሚያገለግል፣ ከሰኞ እስከ ቅዳሜ በየማኪያቶ ቤት የሚዞር፣ የማያነብ፣ የማይጸልይ፣ ሰዓት ሲገዛና ስልክ ሲገዛ በቀን 50 ፎቶ ለሚለቅ ሰው አይደለም፣ ስለሚለቅ ሰው አይደለም እያወራ ያለው። የሚተክል፣ የሚያስተምር፣ የሚያጽናና፣ የሚጠይቅ፣ የሚያነብ፣ የሚጸልይ፣ ለሰዎች መልካም በሆነ ህይወቱ ምሳሌ የሚሆን፣ በ church አገልግሎት ብቻ አይደለም። Life is behind the stage፣ ከመድረክ ጀርባ ባለው አገልግሎቱ የሚያነብ፣ የሚጸልይ፣ የሚጠይቅ፣ ትዳሩ እየጎበኘ ምን እያለ የሚተክል፣ በየቀኑ የሰውን ህይወት እየተከታተለ እንዴት ዋልሽ፣ እንዴት ናችሁ፣ ትዳር እንዴት ነው፣ ስራ እንዴት ነው፣ ህይወት እንዴት ነው እያለ የሚጠይቀውን አገልጋይ እግዚአብሔር ያንን ሰው ነው። ስለዛ ነው እያወራ ያለሁት እንጂ ቁጭ ብሎ ምንም ሳያገለግል ሁለት ብቻ መድረክ እየቆመ ከሰኞ እስከ ቅዳሜ ካፌ ለካፌ ስለሚመላለሰው አይደለም እያወራ ያለሁት። እኔንም ቢሆን መልእክቱ ይመለከተኛል ማለት ነው። ስለዚህ እግዚአብሔር የገንዘብ ምንጭ አድርጎ የሚጠቀመው የምናስባቸውን ሰዎች ሳይሆን የሚታዘዙትን የራሱን ሰዎች ነው እግዚአብሔር የሚልከው። ሌላው ርዕሳችን ደግሞ ለፍቅር መሞት፣ ወንጌልን እንዴት እናገልግል? ለፍቅር በመሞት፣ ለፍቅር በመሞት። ጌታ ኢየሱስ ስሙ ይባረክ። ይሄ ደግሞ ሌላ ርዕስ ነው። ለፍቅር መሞት። ትላልቅ ጸጋ አለን። ወዳጆች፣ በጣም ጥሩ ተናጋሪዎች አሉ። ለምሳሌ ጥሩ ሰባኪዎች አሉ። ጥሩ ሰባኪዎች ግን ማለት ነው በፍቅር ስለማንሰብክ በፍቅር ስለማንሰብክ ማለት ነው የሚጎሉን ጥበቦች ስላሉ ብዙ መደመጥ ያልቻልን ብዙ ሰዎች ነን። የሚገርም እውቀት አለን። የሚገርም ጸጋ አለን። የሚገርም በቃ የሚገርም ነገር እግዚአብሔር እኛ ውስጥ አስቀምጧል። ግን የማንጠይቃት ነገር አለች። ብዙዎቻችን እውቀት ነው የምንጸልየው፣ እውቀት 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 ነው የምንለው። ስለ አገልግሎትም ስለ መንፈሳዊም ነገር እግዚአብሔርን ስለ መምሰል ጴጥሮስ የሚናገረውን የዛሬ ዋናውን መልእክታችንን እስቲ በደንብ እንመልከት፣ በደንብ እንመልከት እስኪ። ኢየሱስ ክርስቶስ ጌታ ነው። ይሄን ዋናውን ነገር ዛሬ ከተረዳችሁ ጌታ ድንቅ ነገር ነው የሚያደርገው። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 1 ጀምሮ እናነባለን። የኢየሱስ ክርስቶስ ሐዋርያን የኢየሱስ ክርስቶስ ባሪያና ሐዋርያ ጴጥሮስን ተመልከቱ። At the same time we are what? The apostle of God, and we are also the slave. We are also what? The servant. በዚህ በኩል ሐዋርያ ነኝ፣ በዚህ በኩል ደግሞ ባሪያ ነኝ። አለቃ አለኝ፣ ጌታ አለኝ። እንደፈለግኩ አልሰብክም፣ እንደፈለግኩ አልናገርም። የሚመራኝ የሚያስወጣኝ አምላክ አባት አለኝ። ቤተ ክርስቲያንን ነገ መጥቶ የሚቀበለኝ፣ መሪዎቹን ሁሉ ማለት የማገለግለውን አገልግሎት መጥቶ የሚመዝንልኝ አለቃ አለኝ። እንደፈለግኩ አልሆንም። የውጤት ተኮሩ ባለቤት እኔ አይደለሁም። Okay፣ እኔ አይደለሁም። ወንጌሉን የምመዝነው እኔ አይደለሁም። የሚመዝነኝ ህዝቡም አይደለም። ገብቼ በእርሱ ፊት ስንበረከክ እንዲህ እንዲያደርግ ብሎ የሚነግረኝ፣ የሚከታተለኝ፣ እንዳገለግል መንገዱን የሰጠኝ፣ ጸጋን በእኔ ውስጥ ያስቀመጠ አለቃ አለኝ፣ boss አለኝ። ጴጥሮስ እኮ እንዲህ ነው እያላሉ የኢየሱስ ክርስቶስ ባሪያና ሐዋርያ። ባሪያ ነው፣ በዚህ በኩል ያገለግላል፣ አለቃ አለው። ሐዋርያ ነው፣ በዚህ በኩል ደግሞ እንደ ሐዋርያ act ያደርጋል። ከዛስ የኢየሱስ ክርስቶስ ባሪያና ሐዋርያ የሆነ ስምዖን ጴጥሮስ በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ጽድቅ ካገኘነው ጋር የተካከለ የክብር እምነትን ላገኙ። ከዛ ምን ይላል? የመለኮቱ ኃይል ይላል። የመለኮቱ ኃይል በገዛ ክብሩና እሺ በበጎነቱ የጠራንን በማወቅ። የመለኮቱ ኃይል በገዛ ክብሩ ነው የጠራን። ራሱ ፈልጎ ነው የጠራኝ። እኔ ጥሩ ስለሆንኩ አይደለም፣ ቴዎሎጂ ስለተማርኩ አይደለም፣ እንትን ስላረኩ አይደለም፣ ጥሩ ቀልጣፋ ምናምን ስለሆንኩ አይደለም፣ አፈቀላጤ ስለሆንኩ አይደለም። የመለኮቱ ኃይል በገዛ ክብሩ ነው የጠራኝ። አሜን ሃሌሉያ። በራሱ ክብር ነው የጠራኝ። በበጎነቱ ነው የጠራን። መልካም ስለሆነ አይደለም፣ በጎነቱ ነው የጠራን። ቅዱስ ይኸውልህ፣ ድካሞቼን አንድ ቀን እግዚአብሔር ገልጦ ቢያሳያችሁ አንድ ሰው እዚህ ጋር ቁጭ ብሎ አይሰማኝም። አንድ ሰው አይሰማኝም። አንተ እንዲህ ነህ እንዴ፣ ሰው ነህ እንዴ ልትሉ ትችላላችሁ። እያንዳንዱ ሚዲያ ላይ የምናገለግልን በለው የትም የምናገለግል እግዚአብሔር አንድ ቀን ጉዳችንን አውጥቶ ቢያሳያችሁ አንድ ሰው ቁጭ ብሎ አይሰማም። የምታዩት እኮ ይህንን ነው፣ ፊቴን ነው፣ ድምፄን ነው። 24 ሰዓት ከኔ ጋር ያለ፣ ድካሜን የሚያውቅ፣ የተሸሸጉ ነገሮችን የሚያውቅ፣ ኃጢአቴን፣ ድካሜን፣ መውጣት መግባቴን የሚያውቀው አብሮኝ ይሆናል፣ አብሮኝ ይሰራል፣ ትውልድ እንዲሰማኝ ያደርጋል። ክብር ምስጋና ለእርሱ ይሁን። አንዲት ቀን ግን፣ ለአንዲት ቀን አይደለም ለአንድ ደቂቃ ድካሜ ድካሜ ብዙ ነው እንደሚለው ታምራት ኃይሌ ማለት ነው። ይሄንን እግዚአብሔር አንድ ቀን ቢያስብ ማንም ሰው ቁጭ ብሎ አያይም። እርግጠኛ ነኝ የሊዲያ ልብሽ አሁን ከፍ እንዳለ በእግዚአብሔር ቃል በጣም እርግጠኛ ነኝ። ምክንያቱም ማንም በኃይሉ የሚበረታ የለም፣ አቅማችን ጉልበታችን ጌታ ስለሆነ። እና እኔ ብዙ ጊዜ ያው ብዙ ሰዎች አናግረን ምናምን ይሉና በውስጥ መስመር ስልካችሁን አስቀምጡልኝ ስል ስልክ የሚያስቀምጥ ሰው የለም። ብዙ ጊዜ ስልክ አያስቀምጡም። ማለት ስልክ አናግረን ይሉና እሺ ብዬ ስልክ የምቀበለውን ሰው ቀጥታ ወደ WhatsApp group አስገባለሁ። WhatsApp group ላይ voice ትምህርቶች ቀድቼ ቀድቼ ስለማስቀምጥ እዛ ይማራሉ።
ደግሞ ሲቸግራቸው ጥያቄም ካላችሁ ከዛ ወስደው ነው የሚደውሉት። እና አንዳንዶቻችሁን ያላወራሁት ድንገት ብዙ inbox ስላለ ስልክ አስቀምጡ ብዬ ድንገት ተደበላልቆብኝ message ኦቹ ምናምን በዝተው ሊሆን ይችላል። ለዚህ ምሕረት አድርጉልኝ። ሊዲያን ግን በደንብ አድርጌ follow up አደርግሻለሁ። ዲቦዬም ታደርግሻለች፣ እነ ፖልም ያወሩሻል አለን። ግን ከቻልሽ እዚህ guest ላይ ቁጭ ብለሽ አለሽ።
ህይወቴን ከታደጉት ብዬ ወደ እነሱ ሲሄድ ሌላ ነገር ውስጥ ያለሽ ነገ ሌላ ቀን ነው። እንደዚህ አይነት ወሬ ነው በጆሮ የምፈልገው እና እግዚአብሔር ይስጥልኝ።
አይዞሽ አይዞሽ አይዞሽ።
በጣም ስለደከመኝ ነው። በጣም ደክሞኛል።
እኔ አይ ነው
ከ17 ዓመት በላይ ስደት ላይ ኖርኩኝ። እረፍት እፈልጋለሁ። ለምንድን ነው እግዚአብሔር ሆይ እንዴት ነው የማርፈው? ደግሜ ዓለም ውስጥ ከገባው ደግሞ ከዚህ የበለጠ ሸክም ሊሆን ነው እና በስቃይ ማለፍ አልፈልግም። ትንሽም አርፌ ነው መሞት የምፈልገው እና በቃ ምን አይነት ድካም ልበላችሁ፣
አይዞሽ
ከአቅም በላይ የሆነ ድካም
የምሬን ነው የምልሽ።
የምነግረው ሰው የለ። ደግሞ ደከመኛ ሰው ስለሆንኩ በቃ
አይዞሽ አይዞሽ። እኔ ልጸልይልሽ፣ ትንሽ ደቂቃ አብረን እንጸልይ።
እሺ።
እግዚአብሔር ሆይ እጅግ አድርጌ አመሰግንሃለሁ። እግዚአብሔር ሆይ ስምህ ይባረክ። አንተ ጻድቅ አምላክ ነህ። የዙፋን መሰረት ጽድቅና ፍርድ፣ እውነት፣ ፍትህ፣ ርትዕ የሆነ በዙፋን ላይ ቁጭ ብለህ ምድርን የምትቃኝ የምትገዛና የምታይ በፊትህ ምንም የተደበቀ ነገር የሌለ በፊትህ ሁሉ የተገለጠ የመኖሪያ መንገዶች ሁሉ አዳሽ ሰባራውን ጠጋኝ የርኅራኄ ሁሉ አምላክ የመጽናናት ሁሉ አባት እግዚአብሔር አብ ሆይ በልጅ በኢየሱስ ስም ይችን ብላቴና ዛሬ ልታጽናና እግዚአብሔር ሆይ ይህን ጊዜ ለእሷ ደግሞ ስላዘጋጀ ልቧንም ደግሞ ከፍ ስለምታደርግ ጌታ ሆይ ከተስፋ መቁረጥ ነፃ እንድታወጣት፣ ሞትን ከመመኘት ነፃ እንድታወጣት፣ ሞት ሞት ከሚያሸትታት ከየትኛውም ከጨለማ ዓለም እስራት በኢየሱስ በተለያየ አይነት ነገር ጠላት ሞትን እንድንመኝ ያደርጋል። የምሬን ነው የምልሽ። እንኳን ዛሬ እግዚአብሔር በኃይል ይረዳሻል። Church ገብተሽ በደንብ ትማሪያለሽ። እኔም ይኸው ቃል ገብቻለሁ። ይሄ live እንዳለቀ ስልክሽን አስቀምጪልኝ፣ ደውዬ እንጸልያለን፣ እንበረታለን፣ በኃይል የእግዚአብሔር ቃል እንከፋፈላለን። ወንድምሽ ሆኜ ፓስተር ሀናንም ደግሞ ታገኛታለች። በደንብ አድርገን አብረን እንበረታለን። እሺ
እሺ።
አይዞሽ። ከዚህ በኋላ በጌታ ፍቅር ተነክተሽ ነው የምታለቅሺው እንጂ በምንም ተአምር በኑሮ መሮሽ ሞቴን ተመኘው ብለሽ በተአምር እና ኩዌት ያሉ ሰዎች ምን አይነት እምነት ያላቸው እንደሆነ ብዙ አላውቅም። ስለዚህ ሃይማኖትን ብቻ follow አድርጊያት። ሃይሚን follow አድርገሻል already ከፓስተር ሀና ጋር ሃይሚን በደንብ አድርጊያት።
ቅዱስ ችግር የለም። ቅዱስ እኔ የሀናን ቁጥር አስቀምጥልሃለሁ message ላይ ሀናን ታናግራታለህ። ከእሷ ጋር አንተ እንትን አድርጋቸው ሁለቱን እና በተረፈ ደግሞ ያው ከአገሩ ሁኔታ የተነሳ የ church ጥንካሬ ምናምን ሳይሆን የእሷ ይወስናል። እሷ ናት የምትወስነው፣ ባለቤቷ። እሷ ወደ ጌታ የመጠጋት፣ ወደ ጌታ ልቧን ከከፈተች ጌታ የማይሰራው ነገር የለም። አገሩ ያው ስደት ላይ ነው። ሁሉም ሰው ሩጫ ላይ ነው። አንድ አገልጋይ ናት ያለችው፣ እሷ ናት ሙሉ ጊዜን የምትቆጣጠረው። ሁሉን ሰው መድረስ አትችልም። ሁሉም ሰው እንትን ማለት አትችልም። አንድ ሴት ናት። በዛ ላይ ደግሞ የሀገሩ ሁኔታ እሷ ታውቃለች፣ ያለው ክፉ መንፈስ እዚህ ሀገር ላይ በጣም ሰውን ስለሚጠቀም፣ ስለዚህ እሷ ትወስናለች። ሁለተኛ ደግሞ ቅዱስ በዛውም እሷን እንትን አድርጋ በውስጥ መስመር አስተምራት። ትምህርት ይጎላል፣ የትምህርት መጉደል አለ፣ ሁላችንም ጋርም ድካም አለው። ግን ሆኖም ከጌታ ጋራ የሆነ ሰው ምንም ይሆን ነገር የለም። ልቧን እሷ ከፍታ ከመጽሐፍ ቅዱስ ጋር መገናኘት ነው፣ ማንበብ ነው። በተቻላት አቅም ባላት ሰዓት። ሁላችን ድካም አለ፣ ሩጫ አለ፣ ውድቀት አለ፣ መነሳት አለ። ግን የጌታ ጸጋ የሚያግዝ ጸጋ አለን። በጸጋው ኃይል ነው ያለን እንጂ ስለ አገልጋይ እከሌ እንዲያርገኝ እንዲያርገኝ ማለት አንችልም። ከጊዜው ጋራ ነው መሄድ ያለንበት። ደግሞ አገሩ ማወቅ አለባት። ያለንበት ውጥረት አለ። አንድ ሴት ናት አገልጋይ። በእሷ ላይ ደግሞ ሁሉን ትደርሳለች ብለን በእሷ ላይ መፍረድም አንችልም። በተቻላት መጠን ሁሉም ቤት ታንኳካለች፣ ለመድረስ ትሞክራለች። ግን ትምህርትም የተማርኩኝ የተቻለን በአቅማችን የምችለውን ነገር መሞከር ትችላለህ። ያ ያንተ
በጣም ነው የምንወድሽ። ጌታ ኢየሱስ በጣም ነው የሚወድሽ። መጽሐፍ ቅዱስ ሲናገር በድካማችን ሊራራልን የማይችል ሊቀ ካህናት የለንም ነው የሚለው። ከኃጢአት በቀር ጌታ ኢየሱስ ክርስቶስ እንደኛ በነገር ሁሉ የተፈተነ አምላክ ነው የምናመልከው እና አይዞሽ፣ ልብሽ አይዘን። በቃ እኛ እህቶችሽ ነን። እግዚአብሔር ደግሞ ይረዳኛል። እንደ ታናሽ ወይ እንደ ታላቅ የእድሜ እንትንሽን ስለማላውቅ ይቅርታ እንግዲህ ወይ ታናሽሽ ነኝ ወይ ታላቅሽ ነኝ። ብቻ ግን ጥሩ እህት እሆንሻለሁ። በቃ ቅዱሴም ቃል እንደገባ በውስጥ እናገኝሻለን። እግዚአብሔር ይረዳሻል። ኢየሱስ ይወድሻል። እግዚአብሔር ዛሬም ስለሚወድሽ ነው እድልን የጨመረልሽ። አይዞሽ፣ ትበረቻለሽ፣ ትበረቻለሽ፣ አቅም ታገኛለሽ፣ እንደገና ትቆሚያለሽ። እንደገና ለካ እግዚአብሔር ያንን ያሳለፈኝ ለዚህ ነበረ ነው። የእግዚአብሔርን ጠባቂነት፣ የእግዚአብሔርን አባትነት፣ የእግዚአብሔርን አይለየነት። የሰው ወዳጅ ሊረሳ ይችላል። የሰው ወዳጅ ሊጠላ
ዋጋ ከፍ
ምንም ችግር የለውም። ምንም ችግር
በጣም ይገርማል። ዋጋ እናንተ በጌታ ይዣችኋለሁ እና በቃ በጣም ህይወት ከብዳኝ ነው። እግዚአብሔር ይሻለኛል።
አይ ነው ይገባኛል እህቴ፣ አይዞሽ። እኔ ይኸው ቃል ገባለሁ፣ በደንብ አድርጌ አስተምርሻለሁ። አይዞሽ።
ከእግዚአብሔር ጉያ መውጣት ዋጋ ያስከፍላልና በጣም ዋጋ ከፈልኩኝ። የመጨረሻ ዋጋ ከፈልኩና በጣም አደጋ ውስጥ ነው ያለሁት። እግዚአብሔር እንደሚታደገኝ አውቃለሁ። ብዙ ጉድጓዶች ደፈነልኝ እንደኔ ሳይሆን እና ማምለጥ እፈልጋለሁ አሁንም እና ለልጆቼ መትረፍ እፈልጋለሁ። እንደ እግዚአብሔር አጠገቤ ብትሆኑ ደስ ይለኛል፣ ብትመክሩኝ፣ ብትነግሩኝ።
አይዞሽ አለው አለን እኛ እናስተምርሻለን።
እንደዛ ነው የምፈልገው።
አይዞሽ አለው። እኔ ዛሬውኑ ትምህርት ጀምርልሻለሁ። ዛሬውኑ ይህ live እንዳለቀ ዛሬውኑ live እንጀምር ማለት ትምህርት እንጀምርልሻለን። ትማሪያለሽ። የምትሰሚውን ኦዲዮዎች አሉ ትምህርቶች፣ እነሱን እልክልሻለሁ። ከዛ ደግሞ ኩዌት ነው ኳታር ነው ኩዌት ነው ያልሽ? ኩዌት ነው ኳታር ነው ያለችኝ ወዳጆች።
ኩዌት፣ ኩዌት።
ኩዌት። እሺ፣ ኩዌት ያላችሁ ሰዎች እስቲ አንድ ኩዌት ያለ ሰው church ውስጥ እየተማረ ያለ ሰው፣ ኩዌት ያለ ሰው church እየተከታተለ ያለ ሰው አንድ ሰው።
ቅዱስዬ።
ወይ ወይ ሰላምሽ ይብዛ።
ሰላም ለእናንተ ይሁን። ሰላም ነው። እንዴት ናችሁ?
እግዚአብሔር ይመስገን።
ኩዌት church አለ፣ አበሻ ወንጌላዊት ቤተክርስቲያን። ዋና ፓስተር ደግሞ ሀና ትባላለች፣ ሀና ዮሐንስ እና
ስለዚህ ሃይሚ Follow አርጊያት፣ አዲዲያን follow አርጊያት።
አቤት። Follow አድርጊያታለሁ፣ follow አድርጊያታለሁ።
አዲዲያ አንቺም አግኛት፣ follow back አርጊ።
Follow አድርጊያታለሁ።
ማናት?
ይኸው ሃይማኖት።
ሃይማኖትን።
እዚህ ጋር ያለችው፣ እዚህ ጋር ያለችው።
Okay፣ እሺ።
ከዛ
ድድያ ኩዌት የት ሰፈር ነሽ ያለሽው?
ጀብራሊ።
ጀብራሊ። በቃ እንትን አድርገኝና በውስጥ መስመር እናወራለን። ሀና ጋር እንትን አረግሻለሁ።
እሺ።
ችግር የለም አሉ፣ ወደ ማቡላ ልጆች አሉ። እሺ።
እሺ።
እሺ ቅዱስዬ።
ሀይሚ ተባረኪ። በቃ እሱን ኃላፊነት አንቺ ውሰጂ። ሌላውን ትምህርትን በደንብ
ተባረኩ እናንተ።
እንደሱም ብቻ ሳይሆን
ስለማንወድቅም አይደለም፣ ስለማንሸነፍ መረልም ይቻልም ስለማታሸንፈንም አይደለም። በቃ ኢየሱስ ውዴታው በሁኔታዎች ላይ የተመሰረተ ሳይሆን ያለምንም ሁኔታ ነው እርቃኑን የተሰቀለልን። ስለዚህ ኢዲዲያ የአንድ ነገር ልልሽ እወዳለሁ። በኃጢአት ስለተጨማለቅሽ የሚጠላሽ ጌታ የለም። የኢየሱስ ክርስቶስ ደም ዛሬም ሕያው ነው። ዲቦዬ አንቺ የማታውቂው ብዙ ኃጢአት ሰርቻለሁ። እሰይ እንኳን ሰራሽ የኔ ቆንጆ። ቅዱስ የማያውቀው ብዙ ኃጢአት ሰርቻለሁ፣ ብዙ ጥፋት አጥፍቻለሁ። እንኳን አጠፋሽ። ሊምርሽ የወደደ አምላክ አለሽ። እድሜን ጨምሮልሻላ፣ ወዶሻላ፣ ታግሶሻላ፣ ላይጠላሽ በደሙ ተቤዥቶሻላ፣ ላይተውሽ በደሙ ቀድሶሻላ፣ በደሙ አንጽቶሻላ። የኢየሱስ ክርስቶስ ደም ዛሬም ኃጢአትን ሊያጥብ ዛሬም ሊያነጻ የታመነ ነው። ደግሞ አንድን መስዋዕት ለዘላለም አቅርቦልሽ የታየልሽ አምላክ አለሽ። ኢየሱስ የሚባል ወዳጅ አለሽ። በዚህ ደስ ይበልሽ። ክፉ ብዙ ምክንያት ሊፈጥርብን ይችላል። ክፉ እንኳን ወድቀን ሳንወድቅ የሚከሰንን ሀሳብ ብዙ ወደኛ ያመጣል። ግን አንድ ነገር በይው፣ የኢየሱስ ክርስቶስ ደም ዛሬም ብቁ ነው። በአብ ፊት ስለ እኔ ሊታይ ጻድቅ አርጎ ሊያሳየኝ፣ ብርቱ አርጎ ሊያሳየኝ፣ ልጅነትን ያሳየኝ የታየብኝ ክርስቶስ ኢየሱስ ዛሬም የኔ ወዳጅ ነው በይው። በቃ ዛሬም የኔ ወዳጅ ነው፣ ዛሬም ይታይልኛል በይው። ለከሳሽሽ ለጠላትሽ እጅሽን እንዳሰጭ ልብሽን እንዳሰጭ። ማን ስለሆነ ነው ሴጣን እንደሚልሽ? ማን ስለሆነ ነው ህይወትሽን እንድታጠፊ የሚፈልገው? No, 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 no። እሱ የፈለገበት ሄዶ መደፋት ይችላል። የፈለገበት ሄዶ ስራውን መስራት ይችላል። አንቺ ግን በክርስቶስ ኢየሱስ ዛሬም የእግዚአብሔር ልጅ ነሽ። ደክመሽ የእግዚአብሔር ልጅ ነሽ። ወድቀሽ የእግዚአብሔር ልጅ ነሽ። ተሳስተሽ የእግዚአብሔር ልጅ ነሽ። ጸሎት አቁመሽ የእግዚአብሔር ልጅ ነሽ። መዘመር አቅቶሽ የእግዚአብሔር ልጅ ነሽ። የእግዚአብሔር ልጅ ነሽ። በክርስቶስ ኢየሱስ መልካም ነገር ሳይኖርሽ የወደደሽ ኢየሱስ ኃጢአትን ስትሰሪ ጥሎ የሚሄድ ኢየሱስ የለሽም። ጥሎ የሚሄድ የተቤዠ የለሽም። ጥሎ የሚሄድ ሊቀ ካህናት የለሽም። እለት እለት እንዴ ኢየሱስ እኮ ስለ ኃጢአት እኛ በክርስቶስ ኢየሱስ አንድን መስዋዕት አቅርቦልን ከእግዚአብሔር ጋር አስታርቆናል። እለት እለት የሚታረድ ኢየሱስ የለንም። እለት እለት የሚፈስ ደም፣ እለት እለት መስቀል ላይ መጥቶ የሚሰቀል ኢየሱስ የለንም። አንድ ጊዜ ይዞ በገባው ደም ግን ሁል ጊዜ የሚታይ ብቁ መስዋዕት አለን፣ ኢየሱስ ክርስቶስ ይባላል። ክርስቲያኖች ይሄ ነገር ይግባችሁ እሺ። ስትወድቁ ልፍስፍስ ብላችሁ በቃ እኔ ጠፍቻለሁ፣ እኔ ወድቄ፣ እኔ ማረባ፣ እኔ ጎስቋላ፣ እኔ ከካም፣ እኔ ምናምን፣ እኔ በዚህ በዚህ በዚህ